ሄሎ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በኤፍኤም አዲስ 97.1 ላይ የሚቀርብ፣ በሆራይዘን መልቲሚዲያና ኮሚኒኬሽን የሚዘጋጅ ልዩ የማኅበራዊና የሥነ ልቦና ጉዳይ፣ በኪነ ጥበባዊ ለዛ ተዋስቶ የሚዘጋጅ ፕሮግራም ዘወትር እሁድ ምሽት ከ12 ሰዓት እስከ 2 ሰዓት ማኅበራዊ ሕይወትን፣ የሥነ ልቦና ጉዳዮችን እንዲሁም የአስተሳሰብ ዘይቤን በሚፈትሹ በበሳል የሥነ ልቦና ባለሙያዎችና ጋዜጠኞች ይቀርባል። ሄሎ አድማጮችን በሰፊው ያሳትፋል። ሕይወቶን ይፈትሹበታል። ልዩ የሬዲዮ ፕሮግራም። ሄሎ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በኤፍኤም አዲስ 97.1 ላይ የሚቀርብ፣ በሆራይዘን መልቲሚዲያና ኮሚኒኬሽን የሚዘጋጅ ልዩ የማኅበራዊና የሥነ ልቦና ጉዳይ፣ በኪነ ጥበባዊ ለዛ ተዋስቶ የሚዘጋጅ ፕሮግራም ዘወትር እሁድ ምሽት ከ12 ሰዓት እስከ 2 ሰዓት ማኅበራዊ ሕይወትን፣ የሥነ ልቦና ጉዳዮችን እንዲሁም የአስተሳሰብ ዘይቤን በሚፈትሹ በበሳል የሥነ ልቦና ባለሙያዎችና ጋዜጠኞች ይቀርባል። ሄሎ አድማጮችን በሰፊው ያሳትፋል። ሕይወቶን ይፈትሹበታል። ልዩ የሬዲዮ ፕሮግራም።
2013ን አንድ ብለን ከጀመርን አምስተኛው ወር ጥር 2013 ላይ እንገኛለን። ጥር በአባቶቻችን ወይም በአማርኛ አነጋገር የተለየ ትርጓሜ አለው። እሁድ ዕለተ ሰንበት ሁለተኛው ቀን ጥር አመሻሽ ላይ 97.1 ሬዲዮ ጣቢያችሁ ይገኛል። ጥርን የሃይማኖት አባቶች ወርሃ ኤጲፌንያ፣ ዘመነ አስተርእዮ ይሉታል። ትርጉሙም የመታየት የመገለጥ ወር እንደማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በሥጋ ሲመላለስ ከገሊላ ወደ ዮርዳኖስ ወርዶ በዮሐንስ እጅ መጠመቁንና ከዚያ በኋላም በግልጽ ማስተማሩን ለማመልከት የሚጠቀሙበት አገላለጽ ነው። ከጥር እስከ የካቲት ያለው ጊዜ በጥቅሉ ዘመነ መርአዊ ወይም የሙሽራ ዘመን ስለሚባል ወርሃ ጥርም ዘመነ መርአዊ እየተባለ ይጠራል። በጥር ወር በሀገር አቀፍ ደረጃ ከሚከበሩት ብሔራዊና መንፈሳዊ በዓላት አንዱ የጥምቀት በዓል ነው። በሀገር ቤት ጥምቀት የሚከበረው በወንዞች አካባቢ ነው። ይህም የሚደረግበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ የተጠመቀበትን ስርዓት ለማሰብ ነው። ጥምቀት ከመንፈሳዊ በዓልነቱ በተጨማሪ ባህላዊ ገጽታው የጎላ ነው። ሰው ሁሉ አምሮና ተውቦ አጊጦና ለብሶ የሚታየው በዚህ ጊዜ ነው። ከዚህም አልፎ ወጣቶች የፍቅርና የዘፈን አምሮታቸውን የሚወጡበትም ጊዜ ነው። በተለይ ልጃገረዶች ተኳኩለው ሹሩባ ተሰርተው ከሁሉም በላይ ደግሞ አዲስ ልብስ ለብሰው የሚታዩበት፣ በአጠቃላይ ከምንጊዜም በላይ ደስ ብሏቸው ጊዜያቸውን በዘፈንና በጭፈራ የሚያሳልፉበት የዓመቱ ምርጥ ወር ነው ማለት ይቻላል። አንድ ቀን አጼ ቴዎድሮስ በሹማምንቶቻቸው ታጅበው በመጓዝ ላይ እንዳሉ ሙሽራ አጋጠማቸው ይባላል። በዚህን ጊዜ ከፈረሳቸው ወርደው ለሙሽራው እጅ ነሱት። በዚህን ጊዜ ከባለሟሎቻቸው አንዱ እርሶ የሀገር ንጉሥ ሆነው እንዴት ለአንድ ገበሬ ሙሽራ ከፈረሶ ወርደው እጅ ይነሳሉ ቢላቸው፣ እኛ ሁልጊዜ የምናገኘውን ክብር እርሱ ለአንድ ሰዓት ቢያገኛት ክፋቱ ምኑ ላይ ነው ብለው እንደመለሱ ይነገራል። የንግስናና የተክሊል ስርዓት አንድ ስለሆነ ሙሽሮች በጫጉላቸው ወራት አጼና እቴጌ ወይም ንጉስና ንግስት እየተባሉ እንደሚጠሩም ይታወቃል። ስለ ጥር ህብረ ብዕር ከተሰኘው ከካህሳይ ገብረ እግዚአብሔር ሁለተኛ መጽሐፍ ያገኘውን ነበር ያካፈልናችሁ። ሰላም ጤና ይስጥልኝ። እንደምን አምሽታችኋል? ክቡራትና ክቡራን አድማጮቻችን፣ ሄሎ የሬዲዮ ፕሮግራማችን ጀምሯል። ጣቢያው ኤፍኤም 97.1 እንደ ሁልጊዜው ዛሬም ከምሽቱ 12 ሰዓት እስከ 2 ሰዓት ድረስ አብረናችሁ ልንቆይ ስቱዲዮ ተገኝተናል። የስነ ልቦና ባለሙያዋ ጽዮን አይናለም እንዲሁም የፊልም ባለሙያዋ አሰፋ ዘሪሁን ኦቴሎ፣ እኔም በፍቃዱ ከበደ እስከ ምሽቱ 2 ሰዓት ድረስ ቆይታ ይኖረናል። በድጋሚ አብራችሁን አምሹ። መልካም ቆይታ። በሆራይዘን መልቲሚዲያና ኮሚኒኬሽን የተዘጋጀ የሚቀርበው በስነ ልቦና ማህበራዊና የአኗኗር ዘይቤያችን ላይ የሚያተኩረው ሄሎ የሬዲዮ ፕሮግራም ምሽት 12 ሰዓት እስከ 2 ሰዓት እሁድ እንዲሁም በድጋሚ ሰኞ ከ7 ሰዓት እስከ 9 ሰዓት ታገኙታላችሁ። ለሚኖራችሁ ማንኛውም የስልክ አስተያየት በጽሁፍ ወይም በድምፅ በ0913 03 4953፣ በ0901 11 57 47 መጠቀም ትችላላችሁ። የስቱዲዮ ስልክ ቁጥሮቻችን 011 5ን በማስቀደም 52 54 85፣ 52 54 84፣ 15 33 83 እና 15 39 80 ታገኙናላችሁ። ሆራይዘን መልቲሚዲያ እና ኮሚኒኬሽን ብቅ ማለት ከፈለጉ ለስነ ልቦና፣ ማህበራዊ እንዲሁም በትዳርና በግል ጉዳይ የምክር አገልግሎት የስነ ልቦና ባለሙያ ካስፈለጎት አድራሻችን ባምቢስ መካነ ኢየሱስ ህንፃ 8ኛ ፎቅ ቢሮ ቁጥር 810 ያገኙናል። ጽዬና አሰፋ እንኳን ደህና መጣችሁ።
እንኳን ደህና
ቆየኸኝ በፍኪ።
ፕሮግራማችንን እንግዲህ ስለ ጥር ከካህሳይ ገብረ እግዚአብሔር ያገኘነውን ጥር ወርን የሚገልጽ ጽሁፍ አስቀድመን ጀምረናል። ጥር እንደሚታወቀው በሀገራችን ዛሬን ጨምሮ ትላንትም ወሩን በሙሉ የሰርግ ስነ ስርዓቶች ይካሄዳሉ። ለዛ ብለን ነው እንደ መግቢያ ያደረግነው። ከጥር በፊት ደግሞ ታህሳስን ስንጨርስ ታህሳስ 29 በክርስትና እምነት ተከታዮች ዘንድ የጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል ወይም ገና ተከብሯል። ዛሬ እሁድ እንዴት አሳለፋችሁ ሳይሆን በዓል እንዴት ነበር በሚለውን ጀምር።
በጣም ቆንጆ፣ ትክክል። በዓል እንደ ማንኛውም ሰው በጣም በጥሩ ሁኔታ ነው አክብረን ያለፍነው። ቆንጆ ነበረ። እንደውም ያው ካለው የሀገራችን ሁኔታ፣ ካለው የአኗኗራችን ሁኔታ ጋር ስናየው በጣም ደስ ይል ነበረ። ቆንጆ ነው። ሰው ጥሩ አድርጎ እያከበረ ነበርና የከፋ ነገር ምንም አልነበረም። ደስ ይላል።
የአንቺ እንዴት ነበር? የሰውን
የኔም እንደ ሰው ቆንጆ ነበረ። አዎ።
እንኳን አደረሳችሁ። በዓል በጣም ቆንጆ ነበረ። ከምር ገና በባህሪው የከለርና የውበት በዓል ነውና ልክ እንደዛ ሆኖ ነበር ያለፈው። በጣም ቆንጆ ነበረ። የስራም ቀን ነበረ። የገና የበዓል ፕሮግራም ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር አዘጋጅተን ነበርና በኢትዮጵያ በአንጋፋው በኢትዮጵያ የፖሊስ ኦርኬስትራ ላይ እና ያንን እያየን ያንን እየሰራን የተለያዩ ጓደኞቻችንን እያገኘን እንደዛ ነበር ያለፈውና በጣም ቆንጆ ነበር። እንኳን አደረሳችሁ አድማጮቻችን።
በዓል እለቱ ላይ ቶሎ ያልቃል አይደለም? ከበዓሉ በፊት ያለው process ኡ ረጅም ነው። ዋዜማው በተለይ በጣም ደስ ይላል፣ ድባቡ ምናምን። በዓሉ ሲሆን ግን ቶሎ ልቅትና ወይ ለዚህ ነው እንደ ይባላል አይደለም? አንዳንድ ጊዜ
ለዚህ ነው እንደ በሬን ያረድኩት።
አድማጮቻችን፣ በ97.1 በሆራይዘን መልቲሚዲያ እና ኮሚኒኬሽን እየተዘጋጀ የሚቀርበው ሄሎ ጽ የሬዲዮ ፕሮግራምን እያደመጣችሁ ነው። እንግዲህ ስለ ሰርግ ስለ ገናም ጥቂት አውርተናል። ቴክኒሻናችን አንድ የሰርግ ሙዚቃ ተጋብዘንና ወደ ዛሬው ፕሮግራማችን እናልፋለን ማለት ነው። በድጋሚ አብራችሁን አምሹ። ቴክኒሻናችን ሂሩቲ ደጎ የጎሳዬ ተስፋዬን የሰርግ ሙዚቃ ጋብዛናለች። እጅግ አድርገን እናመሰግናለን። እንግዲህ በዚህ ወር ዛሬም በሚቀጥሉት ሳምንታትም ትዳር ለሚመሰርቱ ጥንዶች መልካም የጋብቻ ስነ ስርዓት፣ ትዳራቸው የሰመረና የተሳካ እንዲሆን በሄሎ ጽ የሬዲዮ ፕሮግራማችን ስም እንመኛለን። ሰርግ ስኬት ነው። ሰርግ የወደፊት ህይወትን ረጅም ጉዞን የምንጀምርበት የመጀመሪያው መንገድ ነው። ከዛ አንጻር ተጋቢዎችን መልካም የሰርግ ስነ ስርዓት እንዲሆንላቸው እንመኛለን። በዚህ አጋጣሚ የሰርግ ስነ ስርዓቶች ብዙ ንክኪ ይኖራቸዋል፣ ብዙ ሰው ይኖራቸዋል እና አሁን በሀገራችን እየተከሰተ ወይም ደግሞ አሳሳቢ እየሆነ የመጣውን የኮሮና ቫይረስም ከግምት ውስጥ በማስገባት ጥንቃቄ እየተደረገ የሰርግ ስነ ስርዓቶች ቢከወኑ በሄሎ ጽ የሬዲዮ ፕሮግራም ስም እንደማሳሰብ እንወዳለን። አድማጮቻችን፣ በኤፍኤም 97.1 ሄሎ ጽ የሬዲዮ ፕሮግራማችን እስከ ምሽቱ 2 ሰዓት ድረስ ሊቀጥል ይኸው እየቀጠለ ነው። ዛሬም አንድ ርዕስ አንስተን ቆይታ እናደርጋለን። ከስነ ልቦና፣ ከማህበራዊና ከአኗኗር ዘይቤያችን አንጻር ይህንን ርዕስ እንተነትናለን፣ እናወራባታለን። አድማጮቻችን በመደወል የጽሁፍ አስተያየት በመላክ መሳተፍ ትችላላችሁ። ለዛሬ የመረጥነው ርዕስ ስኬት ነው። ስኬት ላይ ቆይታ ይኖረናል። እስከ ምሽቱ 2 ሰዓት ድረስ አብራችሁን እንድትቆዩ በድጋሚ እንጋብዛለን። አንድ የአፍሪካውያን አባባል አለ። ታላላቆቻቸው ለወጡበት መንገድ ክብር የሚሰጡ የስኬት መንገዳቸው የቀና ነው የሚል። ምክንያቱም ታላላቆቻቸው የመጡበትን መንገድ የሚመለከቱ ተተኪዎች ያን መንገድ ማክበር፣ ያን መንገድ ለመቀጠልና ለመከተል ለራስም ስኬት እንደ መነሻ ነው፣ እንደ መንደርደሪያ መንገድ ነው የሚል አባባልን አስቀድሜያለሁ። ዛሬ ስኬት ላይ እናወራለን። ስኬት ምንድን ነው በሚለው መጀመር እንችላለን። ስኬት ተሳካ፣ ሆነ፣ ሰመረ ማለት እንችላለን።
አዎ፣ የመጀመሪያ ስኬት ምን ማለት ነው? ዋናው ነጥቡ እሱ ነው። ምንድን ነው ነው የሚለው። ስኬት የመጀመሪያ ወደዚህ ምድር ተፈጥረን ስንመጣ እንድንኖር ነው የተፈጠርነው። እዚህ ምድር ላይ በደንብ አድርገን በተፈጠረልን መንገድ እንድንኖር ነው የመጣ ነው። ስንኖር ለመኖር የሚያስፈልጉ ነገሮች አሉ። እነዛ ለመኖር የሚያስፈልጉንን ነገሮች ስናደርግ ከኛ አልፈን ለሌላው ለዙሪያችን ብሎም ለሀገር ለዓለም የሚጠቅም ነገር እናበረክታለን። Okay፣ የተለያዩ ሰዎች መጥተው የግል ህይወታቸውን ኖረው የራሳቸውን ህይወት የሚጠይቃቸውን መልስ እየመለሱ ሲሄዱ ለሌላውም ሰው የሚተርፍ አበርክቶዎች እያበረከቱ ያለፉ በጣም ብዙ ሰዎች አሉ። በጣም ብዙ ስኬታማ ሰዎች አሉ። በየሁሉም ዘርፍ የሰው ልጅ ከተፈጠረ ጊዜ ጀምሮ ማለት ነው። እነዚህ ሰዎች አሁን ላለው የሰው ልጅ ህይወት አቅልለውለታል። Okay፣ ስለዚህ ስኬት ማለት ለመኖር ነው የመጣ ነው። ስንኖር የሚያስፈልጉን ነገሮች አሉ። እነዛን የሚያስፈልጉን ነገሮች በምናደርግበት ሰዓት የሚገኙ ግኝቶች አሉ። እነዚህ ለእኛም ለዙሪያችንም ለዓለም ለየትም ቦታ ላይ ለሚገኘው የሰው ልጅ ለፍጡር ህይወቱን ማቅለያ መንገድ፣ ስራዎቹን፣ ፍላጎቶቹን መሙያ ይሆናሉ። ምን ማለት ነው? እግዚአብሔር እዚህ ምድር ላይ ሲፈጥረን የፈጠረን አለ። እዚህ መተን ደግሞ በራሳችን የምንጨምራቸው የምናመጣቸው ነገሮች አሉ። እነዛ በከፍተኛ ሁኔታ እያደጉ ሲመጡ በሁሉም balancing በሆነ መንገድ ለህይወታችን የሚያስፈልጉን ነገሮች እናገኛለን ማለት ነው። በዚህ መካከል የተለያዩ ነገሮች አሉ። ወደፊትም ወደኋላም የሚያስብሉ ነገሮች እነዛ እንዳሉ ሆነው አንድ ሰው ለህይወቱ የሚያስፈልገውን እያንዳንዱ ነገሮች የመጀመሪያ ያሟላል። ከዛ በኋላ ጥሪ እንዳለበት ይሰማዋል። ምክንያቱም ከዚህ በፊት ከሱ በፊት የነበሩ ታላላቅ ሰዎች የራሳቸውን ጥሪ ሲያሟሉ ለሱ እስካሁን የደረሰለት ትልቅ ጥቅም ስላለ፣ የነሱ በህይወታቸው ስኬት የሆነላቸው ነገር እስካሁን ለሱ እዚህ ድረስ ስለደረሰለት፣ okay፣ ይሄ አለና ስኬት እነዚህ ነገሮች ማያ መንገድና ውጤቱ የነዚህ የህይወታችን የመጣንበት ውጤት ብለን ልናየው እንችላለን።
አባቶቻችን ሀገራችንን ለመጠበቅ የከፈሉት ዋጋ አለ። ሀገራችንን ነጻነቷን ጠብቃ እንድትኖር ዋጋ ከፍለዋል። ያ ዋጋ አንድ ስኬት ነው።
በትክክል።
ለእኛ ለቀጣዩ ትውልድ ደግሞ ምንን አውርሶን ሄዷል ማለት ነው? አለመደፈርን፣ ለአገር ክብርን መስጠት፣ አገርን መጠበቅ ማስቀደምን። ስለዚህ የእነሱ ስኬት ለእኛ የቀጣይ መንገድ ዋና ነገር ዋና ነጥብ ነው ማለት ነው።
በባህሪው ስኬት በጊዜ አይገደብም። ይቀጥላል፣ ይሄዳል። 50 ዓመት፣ 100 ዓመት የቀጠሉ ነገሮች አሉ። እከሌ ብለን የምናነሳቸው ሰዎች እኮ 500 ዓመት፣ 700 ዓመት እኮ የሞላቸው ትልልቅ ሰዎች ትልቅ ስራ ሰርተው still እስካሁን ለህይወታችን በምድር የሚጠቅም ስራ አለ። ግን እነሱ ካለፉ 500 700 ዓመታቸው አይደለ? እነሱ ጥሪያቸውን ሞሉ፣ እነሱ ስራቸውን ሰሩ፣ ከዛ ስኬታቸውን አገኙ። Okay፣ ብዙ ጊዜ ይሄ ስኬት በህይወት ያ ተግባሩ ሰሪው በህይወት እያለም ሊሳካ ይችላል። በህይወት አልፎ ሳይኖርም ሊሳካ ይችላል።
ሳይኖርም ካለፈም
አዎ፣ በጣም ታላላቅ ሰዎች ስራቸው shine ያደረገው ለህዝብ የደረሰው ህይወታቸው ካለፈ በኋላ አለ። እንደዚህ experience አለ። በሀገራችንም ታላላቅ ሰዎች አሉና በእድሜ በጊዜ አይገደብም፣ ይቀጥላል። ለቀጣይ generation ለሶስት፣ ለአራት፣ ለአምስት፣ ለ10፣ ለ20 generation እየቀጠለ እየቀጠለ እየተደመረበት እዛ ላይ የሚቀጥል ነገር ነው።
ምን ትያለሽ?
ስኬትን ምንድን ነው ሰዎች ለእኔ ስኬት ማለት ይሄ ነው ይሄ ነው በማለት define ያደርጉታል የተለያዩ ሰዎች። እና ይሄ በየትኛውም ሁኔታ ውስጥ የተለመደ ነው። ለአንዱ እንደ ስኬት የሚታይ ነገር ለሌላው ደግሞ እዚህ ግባ የማይባል ጉዳይ ሊሆን ይችላል። ለምሳሌ ቤተሰብ መስርቶ ልጅ ወልዶ ማሳደግ፣ ልጅ መውለድ በራሱ፣ ሌሎች ነገሮችን ጥቃቅን ነገሮችን ማድረግ፣ ለሌላው ደግሞ ከአገር ወደ አገር እየተዘዋወሩ የሆነ ቦታ ደርሶ መምጣት እንደ ስኬት የሚታይበት ሁኔታ አለ። እነዚህ ነገሮች ማለት ነው። ግን ምንድን ነው በስነ ልቦና ባለሙያዎች ዘንድ ከሞላ ጎደል ብሎ የሚያግባባ አንዱ ሀሳብ ምንድን ነው? ስኬታማ ህይወት ሚዛናዊ ህይወት ነው የሚል ሀሳብ ነው ያለውና ስኬታማ ህይወት ማለት ሚዛናዊ ህይወት ነው። ህይወት ብዙ ፈርጆች አሏት፣ ብዙ ፈተናዎች አሏት፣ ብዙ ገጾች አሏት፣ ብዙ ጎኖች አሏት እና ሁላችንም አነሰን በዛም በዚህ ምድር ላይ በምትኖርበት ጊዜ የተለያዩ ሚና መጫወት ግዴታህ ነው በምድር ላይ በምትኖርበት ጊዜ። ስለዚህ የትኛውንም የተለያየ ሚና በምትጫወትበት ጊዜ ሚዛናዊ በሆነ መልኩ አንተ በትክክል ህይወትን ይዘህ መጥተህ እዛ system ውስጥ ማለፍ በራሱ ስኬት ነው ማለት ነው። ለምሳሌ እንደ ስኬት የሚታዩ ነገሮች አሉ። ሰዎች ሀብታም ሲሆኑ፣ ሰዎች ገንዘብ ሲኖራቸው፣ ሰዎች የሆነ ስራ ሰርተው ሲጨርሱ፣ ሰዎች የሆነ ነገር አድርገው ሲጨርሱ ስኬት ነው ይባላል። ነገር ግን ሚዛናዊነት ብለህ የምታየው በምን መልኩ ነው? አንተ ለራስህ ያደረግከውን ያንን ነገር፣ ያተረፍከው ነገር ለሌሎችስ ሆኗል ወይ? ገባህ? አንተ ለራስህ አትርፈህ ለራስህ አድርገህ አንተም ደስተኛ ሳትሆንበት ሌሎቹንም ደስተኛ የማታደርግበት ህይወት ማለት ስኬት አይደለም። ብዙ ጊዜ በመጨረሳችን ብቻ፣ በማድረጋችን ብቻ፣ በመሆኑ ብቻ ስኬት ነው ብለን የምናይበት ሁኔታ ስላለ እሷን ነገር ጥንቃቄ ያስፈልጋል ነው። የምንፈልገውን ነገር ማወቅ መቻል አለብን። የምናደርገውን ነገር ማወቅ መቻል አለብን። ስናደርግ አንተ ሌሎችን አስከፍተህ፣ ሌላውን ረግጠህ፣ የሌላውን በር አዘግተህ ያንተን በር አስከፍተህ ከሆነ እሱ ስኬት አይደለም። አንተ በሀገርም ላይ እንደ ሀገርም ስናይ፣ ቅድም አንስተሃልና፣ በሀገርም ላይ ስናይ success ወይንም ስኬት የምንለው የእውነት ትልቅ ጥሩ ነገር አስቀምጠው ዛሬ ያለው ትውልድ ደግሞ የተጠቀመበት ከሆነ ትክክለኛ ስኬት ነው የሚሆነውና ነገር ግን ፊት ለፊቱን አብለጭልጨህ አንተ ደስተኛ ሆነህ አንተ ኖረህበት ሌሎቹን አስቀይመህ ሌሎቹን አቃጥለህበት ከሆነ ስኬት አይደለም። ያ ሰው ግን እንደ ግለሰብ ስኬታማ ሆኛለሁ፣ አድርጌዋለሁ። ሰዎች ብዙ ጊዜ ምንድን ነው ክፋት የሚሰራ ሰው ክፋት ሊሰራ ከሆነ የመጣው ያንን በማሳካቱ በቃ ስኬታማ ነኝ ብሎ የሚያስብበት ሁኔታ አለና ትክክለኛ ስኬት የምንለው ምንድን ነው? ሚዛናዊ ትክክለኛ ህይወት፣ ሚዛናዊ የሆነ ነገር ስናደርግ ነው። Psychologically ም፣ economically ም፣ ስነ ልቦናም everything አካባቢ ካለው አልፎም ሄዶ ሌሎቹንም ማንኛውንም ሰው success የሚያደርግ ከሆነ ያ ነው ስኬት ማለት።
ለሌሎች ሲተርፍ፣ ስኬት ለሌሎች ሲተርፍ ነው ሚዛናዊ ህይወት የምንለው።
ያ ነው።
አበበ ቢቂላ ሮም በባዶ እግሩ ነው ሮጦ ያሸነፈው። የአበበ ቢቂላ በሮም በባዶ እግሩ ሮጦ ማሸነፍ አሁን ድረስ ኢትዮጵያውያን በሩጫው ዓለም ለሚኖራቸው ድል መነሻ፣ መንደርደሪያ፣ ወደፊት መጓዣ ነው። ወኔያችን፣ ስንቃችን የሆነበት አንዱ ነገር ነው። የአበበ ድል ለኢትዮጵያውያን ሌሎችም ኢትዮጵያውያን በሩጫው ዓለም ድል እንዲያደርጉ መነሻ ሆኗል። ስኬቱ የአበበ ቢቂላ ብቻ አይደለም።
Yeah፣ እንደው ምንድን ነው አበበ ቢቂላ ማለት አትሌቲክስ የሚባለውን ነገር፣ ኢትዮጵያ የምትባለዋን ነገር ያሳወቀበት ስለሆነ አገሩን ከማስተዋወቅም አኳያ ለሌሎችም ደግሞ ስንቅ አስቀምጦ ከመሄድ አኳያ ትልቅ ስኬት ነው እሱ የሚሆነው።
ስኬት positive መንገዱ ነው። ውድቀት የሚባል ነገር አለ። የአንዳንድ ሰው ስኬት ለሌላው ውድቀት ይሆናል። የአንዳንድ ሰው ውድቀት ለሌላው ስኬት ይሆናል። እነዚህ ሁለት ነገሮች ተያይዘውና በተቃራኒው የሚጓዙ ነገሮች ናቸው። እርግጥ ወደ በኋላ የምናነሳቸው ነጥቦች አሉ። ስኬትን ብዙ ጊዜ ከቁስ ጋር እናያይዘዋለን። ሀብታም መሆን፣ ገንዘብ ማግኘት፣ እነዚህ ነገሮች ስኬት ናቸው። በቃ እኔ ስኬታማ ነኝ ብለው የሚያስቡ ሰዎች አሉ። ይህንን በማግኘቱ ይሄ ስኬት ነው ከቁስ ጋር ማያያዛችን ብቻ። ለምሳሌ ቅድም አንድ ነገር ነው። ተማሪዎች ለምሳሌ ቅድም ከመምጣቴ በፊት አንዳንድ የምርቃት መጽሔቶችን እያየው ነበር። መመረቅና ዲግሪ መያዝ በራሱ ወይም ደግሞ ዲፕሎማ መያዝ ወይም ትምህርት መጨረስ ሩጫዬን ጨርሻለሁ መጨረስ አይደለም። አንድ የስኬት ደረጃዎች አሉት። ስኬት መመረቅ ለቀጣዩ ግዳጅ መነሻ መንደርደሪያ ይሆናል እንጂ መጨረስ አይደለም። ደረጃዎች አሉት ስኬት ብለን ማለት እንችላለን።
ምንድን ነው አንዳንዴ ብዙ አለማወቃችን ውስጥ እንሆንና ብዙ እንጎዳበታለን፣ ብዙ እንወድቃለን እንጂ መማር ወይ መመረቅ ወይ ደግሞ ስራ መግባት አይደለም ስኬት። ይሄ አይደለም ስኬት። የሰው ልጅ ገና የተጸነሰ ቀን ነው ስኬቱን ያገኘው ማለት እንችላለን። Because ለምንድን ነው ከ50 ሚሊዮን sperm ውስጥ አንዷ ናት ተወርውራ ሄዳ
ሰው የሚለውን
አንተን የሆነችው? 49ኙ ፍሬዎች ከስረዋል። ከዛ ውስጥ አንተ እድለኛ ስለሆንክ 49 ዘሮች፣ 49 አንተን የሚመስሉ ሞተዋል። ከዛ ውስጥ አንተ አንዱ ነህ። በመወለድ ዛሬ በመድረስ ብቻ ስኬታማ ነህ። በመማርህ፣ በመመረቅህ ወይ የሆነ ነገር ዛሬ በማግኘትህ አይደለም ስኬታማ የሆንከው። አንተ ተወልደህ በምክንያት መጥተሃል። ለተወለድክበት ዓላማ ደግሞ የሆነ ቦታ መድረስ መቻል አለብህ። ስለዚህ በተሰጠህ መስመር ውስጥ፣ በተሰጠህ መንገድ ውስጥ ትክክለኛውን መንገድ እየተጠቀምክ፣ ትክክለኛውን ነገር እያየህና እያወቅክ፣ ቅድም እንዳልኩ ሚዛናዊ በሆነ መልኩ ሌሎቹን ሳትጎዳ፣ ሌሎቹን ሳታስከፋ፣ ሌሎቹንም እየጠቀምክ ሌሎች ነገሮችን ማምጣት ነው እንጂ ትምህርት ቤት ሄደህ ስለተመረክ ምንም ስኬት የለውም እኮ። ግን ምንድነው እየሄድክበት ላለው መንገድ አንድ ነገር አስቀምጠሃል። አንደኛው መንገድህን እየቀረፍከው ነው። 1000 ሊሆን ይችላል። ከ1000 ውስጥ አንዱን አቆምከው፣ እየቀጠለ ነው የሚሄደው። ሁለት፣ ሶስት።
አይቆምም።
አይቆምም። ስኬት የምንለው እስከ መጨረሻው ሄደን ሌሎቹንም እየጠቀምን እኛም እየተጠቀምን እኛ የውስጥ እርካታ በትክክል ማግኘት ስንችል ነው። Otherwise ግን ተመረክ ወጣህ፣ ተመርቄያለሁ፣ አሁን ደግሞ የሚቀጥለው ስራ የት ሄጄ ነው የማገኘው? ስራ የት እፈልጋለሁ? እንዴት ላድርግ? You're not happy፣ ገባህ አይደል? ደስተኛ አይደለህም። እየተበሳጨህ እየተናደድክ የት ሄደህ ማግኘት እንዳለብህ ሳታውቅ እያንዳንዱ ነገር ዝም ብለህ ነው እየተጨናነክ እየሄድክ ያለኸው። ስኬት ውስጥ ጭንቀት የለም። ስኬት ውስጥ ችግር የለም። ስኬት ውስጥ መጥፎ ሀሳብ የለም። ስኬት ውስጥ ሁሌም ደስተኛ ሆነህ ነው የምትሄደው። ስኬት ውስጥ ሁሌም እርካታ ኖሮህ ነው የምትሄደው። አንዱን ስታሳካ አንዱን ተማርኩኝ፣ ከዛ ዩኒቨርሲቲ ገባው። እነዚህ ሁሉ የስኬቶች መንገድ ናቸው። ገባ ተመረቅኩ። ከዛ በኋላ ስራ ስታገኝም ደግሞ ስኬት አይደለም፣ ገና ነህ አንተ፣ ገና አንተ ያ አይደለህም። የሆነ ቦታ ላይ ቆመህ አንተነትህን የምታሳምንና እዛ የምትቆም ከሆነ አልተሳካልህም፣ ስኬት ውስጥ አይደለህም ያለውና የሰው ልጅ ሁሌም ጉዞ ላይ ነው መሆን ያለበት። ያ ጉዞ የሆነ ስኬት ውስጥ ያስገባዋል። የሆነ ቋት አለ፣ እሱን ለማግኘት ነው የምትሄደው። Actually ሳትደርስ ልትሞት ትችላለህ፣ ሳትደርስ ላትኖር ትችላለህ። ግን ያ የሄድክበት መንገድና መተህ የምታቀብለው ትውልድ አንተን ምክንያቱም አሳምረህ አምጥተህለታል። ያንን ተቀብሎ ሄዶ ለሌላ ደግሞ እሱ የሚያወርስ ከሆነ እሱ ስኬት ነው።
እሺ።
ያ አንድ ነገር ስለተገኘ ብቻ ያ ስኬት ነው? በፍጹም። ይህን ጥያቄ በአንድ ምሳሌ ብናየው አንድ መምህር አለ እና ያ መምህር የትምህርቱ የመጨረሻ ወቅት ላይ ተደረሰና ለተማሪዎች የመመረቂያ ጽሑፍ እንዲያዘጋጁ አዘዘ እና አንድ ተማሪ ነበረ። ያ ተማሪ በጣም የሚገርም ዝግጅት አድርጎ፣ በደንብ invest አድርጎ፣ ጊዜ፣ ገንዘብ፣ ጉልበቱን invest አድርጎ በጣም ቆንጆ ነገር ጨርሶ መምህሩ ጋር ይዞ ሄደ። ይኸው በተጠየቅኩት መሰረት ወረቀቴን አዘጋጅቻለሁ ብሎ ለመምህሩ ሰጠው። መምህሩ በደንብ አድርጎ አየው፣ በጣም ተገረመ። ከዛ አደነቀው። በጣም የሚገርም አጻጻፍ መንገድ ነው የተጠቀምከው። Way ዎቹ በመሀል የምታነሳቸው ነገሮች በሙሉ በጣም የሚገርሙ ናቸው። ግን ይህንን እኮ አይደለም ርዕስ የሰጠሁ አለው። ትልቁን ነገር miss አድርገን በትንሽየዋ ነገር success ነው ማለት አንችልም በፍጹም። የመጀመሪያ ስኬት አንድን ነገር right ማድረግ ማግኘት አይደለም፣ ያ ግብ ነው። የሆነ ነገር ያሰብነውን ነገር ያን ማግኘት ግብ ነው። ግቡ ይተልቃል፣ ያንሳል፣ የአጭር ጊዜ ለመካከለኛ ምናምን የሚባል ነገር አለ። እሱ ይረዝማል፣ ያንሳል። እሱ አይደለም ስኬት። አሁን እንዳለችው በህይወት ውስጥ የሚደረግ ጉዞ process ነው። አንዴ ተሄዶ pick የሚደረግ የሚወሰድ ነገር አይደለም። በህይወታችን የምንሄድበት ጉዞ ነው። በጉዞ ነው የምናገኘው። ቅድም እንዳልነው ሰው እኮ ህይወቱ ካለፈም በኋላ እኮ ስራዎቹ እየተጠቀምንባቸው ነው አይደለ? ይሄ ማለት እኮ ጉዞ ነው፣ process ነው። Okay፣ በ process ውስጥ በሂደት ውስጥ ነው እነዛ ነገሮች በሙሉ የምናገኛቸው። የመጀመሪያ ትልቁ ነጥብ በህይወት ውስጥ ህይወትን ሚዛናዊ በሆነ መንገድ በደንብ አድርጎ መዘርጋት ነው። ለምን አንዳንድ ሰው ይነሳል፣ የሆነ ነገር ላይ ብቻ ትኩረት አድርጎ ያንን ነገር በደንብ ይሰራል። ትኩረት ያደረክበት ነገር ደግሞ ውጤት ያመጣል።
ከዛ በኋላ ያንን ውጤት ሲያገኙ ሌላ ነገራቸው ጎዶሎ ሆኖ ያገኙታል። Okay፣ ስራ ላይ ብቻ focus የሚያደርግ ህይወቱን ጎዶሎ ሆኖ ሲያገኝ ታየዋለህ። ጤናው፣ ከማህበራዊ ሁኔታው ያ አይደለም። በተቻለን አቅም በህይወታችን ጤናችንን አስበንለት ጊዜ ሰተነው ትኩረት አድርገንለት፣ እውቀታችንን አስበንለት ሰርተንለት ጊዜ ሰተነው፣ የቤተሰብ ጉዳይ አስበንበት ትኩረት ሰተነው ጊዜ ሰተነው፣ ስለ ገንዘብ ያለንን አመለካከት ልክ እንደዛው ትኩረት ሰተነው፣ ለሌላው የሚያስፈልገውንም energy ለሌላውም እያካፈልክ፣ ሃይማኖታችን ላይ ያለውንም ነገር ልክ እንደዛው፣ ማህበራዊ ጉዳይ ይሄ ከሰፈር ሰዎች ጋር ያለን ነገር፣ ከስራ ቦታ ጋር ያለን እነዚህን ነገሮች በደንብ አድርገን በህይወታችን መስመር አድርገን ሁሉንም እየነካን right እያደረግን እያከምናቸው ስንሄድ ከምርም ስኬት እየመጣ ይመጣል እንጂ አንድ ነገር focus ተደርጎ ያችን ነገር right ተደርጎ የሚመጣ ስኬት የሚባል ነገር የለም። ለምን አንካሳ ስኬት የለም፣ ሙሉ ስኬት ነው ያለው። የሆነ ጥርጥር የሆነች ጎደል ያለች ነገር ኖራ ስኬት የለም። Okay፣ ይሄ መሳሳቱ፣ መጉደሉ፣ ማጥፋቱ ሰው ስለሆንን ነው። እስካሁን ያለ ጉድለትና ያለ መሳሳት ያለው አንድ አካል ቢኖር ፈጣሪ ነው። ስለዚህ እኛ የሰው ልጆች ነን፣ እኛ ፍጹም አይደለንም። ስለዚህ ስህተቶች በደንብ አድርገው ለእድገታችን አጋዦች ናቸው። Okay፣ ብናስብበት የወደቅንበትን ነገር በደንብ አድርገን ብናስተውል፣ የተሳሳትነውን ነገር በደንብ አድርገን ብናስተውል፣ እዛ ላይ ደግሞ ብንሰራበት ነገ ለሚመጣው ስኬት በጣም ትልቅ ቁልፍ አጋዥ ይሆናል።
አሁን እንደ ምሳሌ ያነሳናቸው ነገሮች አሉ። ስኬታማነት ለሌሎች ይተርፋል፣ ለራስ ብቻ አይደለም።
በደንብ በደንብ
ለራስ ያልከፈከፉት መልካም ሽቶ ለሌሎችም ይተርፋል እንደሚባለው ስኬታማዎች በሙሉ ለሌሎች ተርፈዋል።
በትክክል።
ስኬት የራስ የግል ብቻ አይደለም ማለት ነው።
በትክክል።
ስኬትን እቅድ ነው ማለት እንችላለን።
በነገራችን ላይ ስኬት እቅድ አይደለም። እቅድ የስኬት አንዱ አንዱ ክፍል ነው፣
ያቀድነውን ነገር ማሳካት
መስመር ነች።
አንዱ መስመር ናት። እቅድ ማለት ስኬታማ ለመሆን ወደ ስኬታችን ወደ ስኬታችን ለመድረስ እቅድ ማቀድ አለብን።
እንዲህ ያደርጋለሁ እንደዚህ እናደርጋለን ብለን እንላለን።
አንዱ ክፍል ናት እንጂ እቅድ ስኬት አይደለም። እና አሁን እንዳልከው አንድ ሰው ብቻውን አይደለም፣ በጣም ብዙ ነገር አለው አንድ ሰው። አንተ ብቻህን እኔ ነኝ ብለህ ለሰዓቱ ላገኘኸው ሰው ወይ ለእኔ ራስህን ልታስተዋውቅ ትችላለህ። አንተ ግን አንተ ብቻ አይደለህም። አንተ ውስጥ ብዙ ሰዎች አሉ። አንተ ውስጥ ብዙ ሰዎች፣ ብዙ ቤተሰቦች አሉ፣ ብዙ ጓደኞች አሉ፣ ብዙ አካባቢ ላይ ብዙ ነገሮች አሉና አንተ ሰርተህ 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 በጣም ውጤታማ ብትሆን ለዘመድ አዝማዶች፣ ለጓደኞች፣ ለቤተሰቦች ግን የምትሰጠው ጊዜ ከሌለ እስካሁን ድረስ ስኬታማ አይደለህም። አንተ ስኬት ውስጥ አይደለም ያለኸው። እና ስለዚህ በአካባቢህ ላይ ያሉት ነገሮች አንተ ስንት ሰው እንደሆንክ ማወቅ መቻል አለብህ። ወደ ስኬት ጉዞ ለመሄድ ራሱ ጉዞውን ራሱ ለመሄድ ማለት ነው።
አድማጮቻችን ኤፍኤም 97.1 ላይ ነው የምትገኙት። ፕሮግራሙ ሄሎ ጽ የሬዲዮ ፕሮግራም ነው። ስኬት ላይ እየተወያየን እስከ ምሽቱ 2 ሰዓት ድረስ ቆይታ እናደርጋለን። እሁድ ነው፣ የበዓል ማግስት ነው፣ እንዲሁም የሰርግ ወቅቶች ናቸውና ሙዚቃዎች እየጋበዝናችሁ በርዕሶቻችን ላይ እየተወያየን እስከ ምሽቱ 2 ሰዓት ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ለሚኖራችሁ አስተያየት በስቱዲዮ ስልኮቻችን መደወል ወይም የጽሁፍ መልእክት መላክ ትችላላችሁ። ቴክኒሻኖቻችን መቅደስ አንዳርጌና ሂሩት ሂደጎ ሙዚቃ ጋብዘውን እንቀጥላለን። በድጋሚ አብራችሁን አምሹ።
ሄሎ ጼ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በኤፍኤም አዲስ 97.1 ላይ የሚቀርብ በሆራይዘን መልቲሚዲያና ኮሚኒኬሽን የሚዘጋጅ ልዩ የማኅበራዊና የሥነ ልቦና ጉዳይ በኪነ ጥበባዊ ለዛ ተዋስቶ የሚዘጋጅ ፕሮግራም ዘወትር እሁድ ምሽት ከ12 ሰዓት እስከ 2 ሰዓት ማኅበራዊ ሕይወትን፣ የሥነ ልቦና ጉዳዮችን እንዲሁም የአስተሳሰብ ዘይቤን በሚፈትሹ በበሳል የሥነ ልቦና ባለሙያዎችና ጋዜጠኞች ይቀርባል። ሄሎ ጼ አድማጮችን በሰፊው ያሳትፋል። ሕይወቶን ይፈትሹበታል። ልዩ የሬዲዮ ፕሮግራም።
ዘወትር እሁድ ምሽት ከ12 ሰዓት እስከ 2 ሰዓት እንዲሁም በድጋሚ ሰኞ ምሽት ከ7 ሰዓት እስከ 9 ሰዓት የሚቀርበው ሄሎ ፂ የሬዲዮ ፕሮግራማችን ላይ ነው የምትገኙት። ጣቢያው ደግሞ ኤፍኤም 97.1። ስኬት ላይ እያወራን እንገኛለን። ስኬት ምንድን ነው? ምን ማለት ነው? እንዴት ነው? የሚሉትን ነጥቦች አንስተን እስካሁን ቆይታ አድርገን ሙዚቃ ተገባብዘን ተመልሰናል። እንቀጥላለን። አብራችሁን ሁኑ። እንግዲህ ቅድም አንስተናል። ስኬት ስንል ውድቀት የሚል ነገር አለ። በተቃራኒው ውድቀት ለስኬት መነሻ መሆን ይችላል ወይ? ወይም ደግሞ ከውድቀታችን ወደ ስኬት ለመጓዝ ከስነ ልቦና አንጻር ምን ማድረግ አለብን? እንዴት ከውድቀት ወደ ስኬት መጓዝ እንችላለን የሚለውን ነጥብ ብናነሳ።
ምንድነው ከውድቀት ወደ ስኬት የሚወስዱን ስነ ልቦናዎች ብዙ አሉ። ሲጀመር ምንድነው ስኬት ካለ ውድቀት አለ። ሁሉም ነገር አንጻራዊ ነው። ማንኛውም ነገር አንጻራዊ ነው። ደስታ ሲኖር ሀዘን አለ፣ ስኬት ሲኖር ውድቀት አለ። ግን ውድቀት የምንለው ምንድን ነው ነው? ስኬት ላይ ወደ ስኬታችን ለመሄድ ውድቀት የምንለው የትኛውን ነው? አንድ ምሳሌ እናንሳ። ስለ ቶማስ ኤዲሰን ማውራት እንችላለን። ቶማስ ኤዲሰን ምንድን ነው በህፃንነቱ ትምህርት ቤት የሄደው 3 ወር ብቻ ነው። ዛሬ እየተጠቀምን ያለነውን መብራት ግን የሰራው እሱ ነው። በዚህ 3 ወር ጊዜ ውስጥ ትምህርት ቤት በሚሄድበት ጊዜ አስተማሪው ታስተምረው ታስተምረውና ምንም አይገባውም፣ ምንም understand ሊያረጋት አልቻለም። ስለዚህ ምን ብላ ደብዳቤ ጽፋ ለእናቱ ትልካለች። እናቱ ደብዳቤ ይዛ ሲሄድና ልጁ ቶማስ ደብዳቤ ይዞ ይሄድና ለእናቱ ይሰጣል። እናቱ ደብዳቤውን ከፍታ በምታነብበት ጊዜ ምን ይላል? ልጅሽ በጣም ቃሉን ስጠቀመው እያዘንኩኝ ግን ግዴታ እሱ የተጻፈው ነው እንትን የምለውና ልጅሽ ደደብ ነው፣ ትምህርት አይገባውም። ስለዚህ በፍጹም ትምህርት ቤት እንዳታመጪ፣ ሁለተኛ እዚህ ትምህርት ቤት እንዳይመጣ፣ በህይወት 3 ወር ተምሮ ማለት ነው። ከዛ እናትየው በጣም አዘነችና ለአስተማሪዋ ደብዳቤ ጻፈች አዎ፣ ልጄ ደደብ አይደለም፣ ልጄ ምንም የማያውቅ ልጅ አይደለም፣ በጣም ጎበዝና ጀግና ልጅ ነው።
መልሳ ማለት ነው።
አንቺ እንዳታስተምሪው እኔ ግን አስተምረዋለሁ ብላ ነው መልስ የሰጠችው። ቶማስ ወደ ቤት ተመለሰ። እናቱ እሱን ማስተማር ጀመረች። ከዛ በኋላ ቶማስ ኤዲሰን 9999 ጊዜ ነው fail ያደረገበት ሲሰራ ማለት ነው።
አምፖልን ለመፍጠር ሙከራ።
አምፖልን ለመፍጠር። ከዛ ጋዜጠኞች ጠየቁት፣ 9999 ጊዜ ስትወድቅ እንዴት አላፈርክም ነበር ብሎ የጠየቁትና እንዴ ምን ያሳፍረኛል፣ 9999 ጊዜ እኮ እኔ እንዴት እንደሚጠፋ ስማርበት ነበረ። እናንተ ግን አንድ ጊዜ እንዴት እንደሚበራ ነው ያወቃችሁት። እኔ ግን 9999 ጊዜ እንዴት እንደሚበራ እንዴት እንደሚጠፋ አወቅኩኝ። Like ምንድነው ስለ ቶማስ ኤዲሰን ከ1000
ሙከራዎቹ
ታሪክ በላይ አስመዝግቧል። በህይወቱ ውስጥ ትልልቅ ስራዎችን ሰርቷል። በጣም ከ1000 ስኬቶች በላይ ተመዝግቦለታል። ባለ ትልቅ ባለ ብዙ company ዎች ባለቤት ነው። ብዙ ነገሮችን አድርጓልና ውድቀት የምንለው የትኛውን ነው? እኛ የሆነ ነገር ሞክረን አልተሳካልንም፣ አልሆነልንም፣ ዛሬ አልተደረገም ማለት አልተሳካልንም ወይም ስኬታችን fail አድርጓል ማለት አይደለም። ወደ ስኬታችን ለመሄድ እየተለማመድን ያለ ነው፣ እየሞከርን ያለ ነው፣ እየተማርንበት ነው ያለ ነው። የትኛው ጋር እንደምናመጣው ባናቀውም ግን እኛ በዚህ ጋር እምቢ ሲለን በዚህ ጋር እየሞከርን ነው ያለ ነው እና ውድቀት ብለን የምናስበው የትኛውን ነው? እኛ አንድ ነገር እንሞክርና ካልተሳካ ያ ነገር በቃ ወድቀናል፣ አልተሳካልኝም፣ አልሆነልኝም፣ የኔ ህይወት ይሄ አይደለም፣ እኔ በቃ
ወደ ተስፋ መቁረጥ ውስጥ እንገባለን፣ እናቆመዋለን።
እናቆመዋለን። ያ የሚሆንበት ደግሞ የራሱ ምክንያት አለው። ያ የሚሆነው መጀመሪያውኑ እኛ ፍላጎታችንን አናውቀውም፣ የምንፈልገው ነገር ችሎታችንን አናውቀውም፣ ማድረግ ያለብን የትኛው እንደሆነ መንገዳችንን አናውቀውም፣ resource ኣችንን አናውቀውም። የትኛውን ምንድን ነው አጠገቤ ያለው፣ የትኛውን ነው ብጠቀም እኔ ጋር ያለውን ያሰብኩትን ነገር ማሳካት የምችለው ምንድን ነው፣ ቅርቤ ያለው ማን ነው፣ ቅርቤስ ያለው የትኛው ሰው ነው የሚያስፈልገኝ፣ የትኛው ኃይል ነው መጠቀም ያለብኝ። ገባ? የሆነ ነገር እየሰራህ ያለህን ጉልበት ሁሉ ተጭነህ ስለተሰበረ በቃ ወደቅኩ ብለህ ልታስብ አይገባም።
መሄድ ያለብህን መንገድ ስተህ ሄደህ ስላልሆነልህ ያ ነገር በቃ አልተሳካልኝም ብለህ ተስፋ መቁረጥ የለብህም። እስካሁን የሞከርከውና እስካሁን ስትወድቅ ስትነሳ የመጣህበት መንገድ ለአንተ success መንገድ መሆኑን ማወቅ መቻል አለብህ። ለስኬትህ መንገድ መንደርደሪያ መንገዶች እየሄድክ ነው። 100 ጊዜ፣ 1000 ጊዜ፣ 9999 ጊዜ ሊሆን ይችላል እየወደክ ያለኸው እና ያ መንደርደሪያ መሆኑን ነው ማወቅ ያለብህ። አንዳንዱ አልጋ ባልጋ የሆነለት ህይወት success ብለን የምናስበው ነገር አለ። ለምሳሌ በጣም የሀብታም ልጅ አጋጣሚ ቤተሰቦቹ ሀብታም ስለሆኑ ብቻ ብድግ ተደርጎ ስለተሰጠው ባለመኪና፣ ባለ ንብረት፣ ማስተርስ ወይንም doctorate holder ምናምን አጋጣሚውን ስላገኘ ብቻ የሆነ ቦታ ላይ ስለደረሰ ያ ሰው successful ነው ማለት አንችልም። ያ ሰው ስኬታማ ነው ማለት አንችልም። ለምን? ስላገኘው አጋጣሚ ውስጥ ስላለ ነው እንጂ የሄደው ያ ሰው ለፍቶ ጥሮ ግሮ መንገዱን አይቶ ትክክለኛ አሁን የያዘውን ነገር እስቲ ወደ ኋላ መልሰህ አሳየኝ ብትለው መሪውን ማዞር የሚችል ከሆነ ብቻ ነው ስኬት የሚሆነው እንጂ የሆነ one shot ዝም ብሎ አዳልጦ ሄደ የምትጋጨው ትልቅ ቦታ ያ ስኬት አይደለም።
ያ ውድቀታችን ላይ ማሰብ፣ ቆም ብሎ ማየት ያስፈልጋል። ቅድም ቶማስ ኤዲሰንን አንስተሻል። ቶማስ ኤዲሰን ያን ያህል ሙከራዎች ያደረገው አምፖልን ለማብራት ነው። አብዛኛዎቻችን አይሳካልንም ብለን የምንለው ደግሞ ምን ሲሆን ነው? አንድ ነገር እንሞክራለን፣ fail ሲያደርግ እንተወዋለን። ከዛ ሌላ ደግሞ ሙከራ ውስጥ ነው የምንገባው። እዛም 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 ሙከራዎቻችን የተለያየ በተለያየ አቅጣጫ በተለያየ መንገድ ይሆኑና ባዝነን እንቀራለን።
በፍቄ እሱ 9999 ጊዜ ሲወድቅ ዓለምን ያበራው።
ያበር ለዓለም ነው የተረፈው። ያንኑ እዛው ሙከራው ላይ ነው ያለው። ይሄንን ነገር ማሳካት አለብኝ ነው፣ አሳካው። እኛ ግን አንዳንዶቻችን አሁን ውድቀታችንን ወስደን የምንቆመው freeze እናደርጋለን ወይም ሌላ ቦታ እንገባለን። ለምንድን ነው ይሄ ነገር ያልተሳካልኝ ብለን ያንን ነገር በእልህ ለመጨረስ አንሞክርም፣ አንቀጥልም። ውድቀታችን ለስኬታችን መነሻ ሊሆን ይችላል።
በደንብ አድርገው። በሁሉም የስኬት ታሪክ ላይ ህመም አለ። ከሁሉም የሚያሙ ታሪኮች መጨረሻ ላይ ደግሞ ስኬት አለ።
ስኬት አለ።
በደንብ አድርገው። በጣም ብዙ ሰው የነካው ነገር በሙሉ አልሆን ሲለው ዋናውን የመጣበትን መስመሩን ይቀይራል። ዋናውን በህይወት ውስጥ አካሄድ፣ መንገድ፣ እቅዱ ነው እንጂ የሚቀየረው ዋናው ግቡ አይቀየርም። አንድ ሰው በደንብ አድርገን በውድቀት ውስጥ እየተንከባለልን የመጣን ፍጡሮች ነን። በደንብ አድርገን ጎን ለጎን ነው ያለው፣ ውድቀትና ስኬት ጎን ለጎን ናቸው። ጎን ለጎን ናቸው እና ውድቀት በደንብ አድርጎ በበዛ ቁጥር ወደ ስኬት እየቀረብክ ነው ማለት ነው። የሚወድቀው የመጀመሪያ የሚሰራ ነው። የሚወድቀው የሚንቀሳቀስ ነው እንጂ ከስራና ከእንቅስቃሴ ውጭ ያለ ሰውማ ምን ይሆናል?
ምንም የማይሰራ ሰው አይሳሳትም።
በፍጹም አይሳሳትም። አንድ ቀልድ አለች። አንድ ሰነፍና ጎበዝ ገበሬዎች ነበሩና ያ ጎበዙ ገበሬ በሌሊት ተነስቶ አርሶ ቀንበሩን ይዞ በሬዎቹን ይዞ አርሶ የሚደረገውን ነገር በሙሉ መሬቷን እንደሚፈልጋት አድርጎ ማታ ላይ ሲመጣ ዝናብ እየዘነበበት ቀንበሩን ተሸክሞ በባዶ እግሩ በሬዎቹን ከፊት እየነዳ ሲመጣ ያ ሰነፉ ገበሬ ቤት ውስጥ ሆኖ ያየዋል። ያኛው ተሸክሞ ቀኑን ሙሉ ሲደክም ነው ያለው። ዝናብ እየመታው ነው። ከዛ ቀንበሩ ተሸክሟል፣ በሬዎቹን ይዟል። ይሄ ቤት ውስጥ ሆኖ ያየዋል። ከዛ ምን ቢል ጥሩ ነው? እንኳንም በሬ አልኖረኝ፣
እንኳንም ዝናብ አልመታኝ፣
በሬ ቢኖረኝ ኖሮ እንደዚህ ሰውዬ ዝናብ መታ ነበር። አየህ፣ የመጀመሪያ ትልቁ ነጥብ ምንድን ነው ይዘን የተነሳ ነው? ከፊት ለፊታችን ምን አለ እንደ ግብ የምናስብለት የምንኖርለት ከምር በደንብ አድርገን ጊዜ፣ ገንዘብ፣ ጉልበታችንን invest የምናደርግበት ነገር አለን ወይ? ያ ነገር ካለን ምንም አይነት ነገር ወደኋላ አያስደርገንም። ብንወድቅም ውድቀት normal እንደሆነ ይገባናል። Okay፣ ውድቀቱን ለስኬት የሚጠቀም ሰው ለምን እንደወደቀ የሚገባው ሰው ነው። Okay፣ በቃ ለተሻለ ነገር ነው ስትሰራ የወደቅከው፣ ለተሻለ ነገር ነው ስትሰራ የተሳሳትከው። መሳሳትም ውድቀትም የውጤት አንድ ብሎኖች ናቸው፣ አንድ ስሮች ናቸው፣ አንድ መስመሮች ናቸው። ስለዚህ እነዚህ ነገሮች በደንብ አድርገህ እንደኖሩ ካመንክ፣ ያንንም በተገቢ መንገድ ከተቀበልክ በመጡ ጊዜ አንተን አይሰባብሩህም፣ አንተን ጥግ ስር አይከቱህም፣ አንተን freeze አያደርጉህም።
ጭራሽ አሁን ያለችው አለ አይደለ? እናንተ አንድ ጊዜ መብራት እንዴት እንደሚበራ ነው ያወቃችሁት። እኔ ግን 9999 ጊዜ መብራት እንዴት እንደማይበራ ነው የተገነዘብኩት ነው ያለው። ምን ጊዜም በወደክና በተሳሳትክ ቁጥር እንዴት ያ መንገድ እንደማይወስድህ እያረጋገጥክ ነው የምትሄደው። ስለዚህ የዛን መንገድ ተቃራኒ እየወሰድክ ወደፊት ትቀጥላለህ። በጣም የሚገርመው ደግሞ የውድቀት ባህሪ በወደክ ቁጥር የምትነሳበት መንገድ በጣም ይፈጥናል። ወደ ስኬትህ የምትሄድበት መንገድ በጣም ይፈጥናል። ከሌላው ከ normal አካሄድ፣ ከ normal walk ህ በጣም በተሻለ መንገድ ከወደክ በኋላ የምትሄደው አካሄድ በጣም fast ይሆናል። ውድቀት በደንብ አድርጎ አጋዥ ነው ለህይወታችን። ከውድቀት መውጣት አንችልም። አንድ ቡና አፈላን እንበል። ያንን ቡና ስናፈላ እኛ የምንፈልገው በሲኒ ውስጥ ያቺ የምትጠጣዋን ቡና ነው።
አንዷን ሲኒ።
አንዷን ስኒ ነው የምንፈልገው። ያቺን ቡና ግን ለማግኘት ቡናው መቃጠል አለበት አይደለ? በተለይ በተለይ ቡናው አተላ መሆን አለበት። ከአተላ የወጣው ነው ያቺ ምርጧን የምንፈልጋትን ነገር የምናገኘው። ቡና ፈልገን አተላን ማስቀረት አንችልም። ስኬትን ፈልገን ውድቀትን ማስቀረት አንችልም። Never። ስለዚህ ጤናማ አካሄድ ነው። አንድ ሰው በደንብ አድርጎ በህይወቱ እየሰራ በሄደ ቁጥር፣ ወደ መሻሻል መንገድ እየሄደ በመጣ ቁጥር መሳሳቱ normal ነው፣ መውደቁ normal ነው። አለመውደቅ አንችልም፣ አለመሳሳት አንችልም። ምክንያቱም የተፈጠርነው በዛ መንገድ ውስጥ ነው። አንድ የበእውቀቱ ስዩም የኗሪ አልባ ጎጆዎች ውስጥ አንድ በጣም የምትገርም ግጥም አለች እና በመጀመሪያ አዳም ሳተ ነው የሚለው። በመጀመሪያ አዳም ሳተ፣ ከገነትም ተጎተተ። አዳም ከገነት ሲባረር እነሆ እርቃኑን ነበር። ብርዱ ውርጩ አንዘፈዘፈው፣ ዶፉ ጠሉ ወረደበት። ያንዠረገገውን አይተው እጽዋት አራዊት ሳቁበት። ይህኔ አዳም ተማረረ፣ ተማረረና ተመራመረ። ተመራምሮም አልቀረ ጋቢ መስራት ጀመረ። ጅማሬውንም ወደደ። ተጀምሮ እስኪፈጸም ድረስ የዕድሜውን ግማሽ ወሰደ። ያሳዝናል። ጋቢውን ቋጭቶ ሲጨርስ ገላው ብርዱን ለመደ ይላልና ውድቀት በደንብ አድርጎ ከኛ የሰውነት አካል ጋር እኩል ለኩል የሚሄድ ነገር ነው። የኛው ቅርብ ነገር ነው። መሳሳት ልክ የዚህኑ ያህል የመተንፈስን ያህል አብሮን ያለ ነገር ነው። ምክንያቱም በመሳሳት ውስጥ በመውደቅ ውስጥ ያለን ፍጡሮች ነን። በደንብ አድርጎ መሳሳትና መውደቅ ለህይወት ያግዛል። በጣም ትልልቅ ሰዎችን እናንሳ። Like አንድ ምሳሌ ነው ያነሳቸው አሁን ቶማስ አልቫ ኤዲሰን፣ ሌሎችም አሉ። በሀገራችን ላይ እነ ቅዱስ ያሬድን አያቸው። ውድቀቱ ላይ በደንብ አድርጎ ያፈጠጠ ሰው የነገው ነገር ይታየዋል። የመጀመሪያ የወደቀው ለማስተካከል ሲጥር ነው። ምን ፈልጎ ነው የወደቀው? የተሻለ አሁን ካለው ነገር የተሻለ ነገር ፈልጎ ሲሄድ ነው የወደቀው። ስለዚህ ውድቀቱን የወደቀበትን መንገድ በደንብ አድርጎ ሲያስተውልና ያቺን ነጥብ ሲይዝ ነገ እንደማይደገምና በዛ መንገድ ቢሄድ እንደማይሳካለት ይረዳል። ስለዚህ ራሱ ለራሱ አስተማሪ ሆነ ማለት ነው። ውድቀት በባህሪው አስተማሪ ነው። አይ በዚህ መንገድ አትሂድ እያለ ነው። ስለዚህ ያኛው መንገድ ይሻልሃል እያለ ነው። ስለዚህ ራስህን shape አረገ፣ ራስህን አስተካከለ።
የመጣህበት ልክ አይደለም፣ እስቲ በዚህኛው፣ ስለዚህ በዚህኛው እስካሁን የመጣሁበት መንገድ ልክ አልነበረም ማለት ነው።
በትክክል።
ደግሞ በዚህኛው መንገድ ልሞክረው።
በትክክል። ወደኩኝ ብሎ የሚቆም ሰው፣ ተሳሳትኩኝ ብሎ የሚቆም ሰው ሲጀምርም ከፊት ለፊቱ በህይወቱ የሚያየው ምንም አይነት እይታ ስለሌለው ነው። Okay፣ ምክንያት የሌለው ሰው ማለት ምን ማለት እንደሆነ ታውቃለህ? በጣም በትልቅ ሐይቅ ውስጥ ሐይቁ ስር ያለችው ወይ ነፍሳት ወይ ሳር ማለት ነው። በዛ ውስጥ የተሸፈነ ፍጡር ማለት ነው። ዓለም ሰፊ ነው። በዛ ሰፊ ዓለም ውስጥ እንግዲህ 7.5 ቢሊዮን የዓለም ሕዝብ አለ ነው የሚባለው population አለ። በዛ ውስጥ በምክንያት የተፈጠረው ፍጡር ያለ ምክንያት ሲመላለስ ምድር ላይ ማለት በዛ ውስጥ ሁሉ ተሸፍኗል። በጣም ብዙ ፋብሪካ የሚያካክሉ ሰዎች መጥተው አልፈዋል፣ ሳይታወቁ መጥተው አልፈዋል። እንደዚሁ መጥተው አልፈዋል። አንድ ሰው አለፈና ወደ ፈጣሪ ሄዶ አመጣ ምናምን አለው። ማን አለ ምድር ላይ የሚያውቅህ ሰው አለ አለው። አዎ እናቴ አባቴ ምናምን ሲል አይ እነሱም አሁን ሊመጡ ነው፣ እነሱም ካለፉ በኋላ ወደዛ ቀጣይ ዓመት ላይ የሚያውቅህ ሰው አለ አንተን። ልክ እንደዚህ ነው። ከምር ሁላችንም ቀዳዳዎች አሉብን። ሁላችንም እኛ የመጣንበት በምክንያት ነው። ያንን ምክንያት ሳንመልስ ባለፍን ቁጥር የሰውን ነገር በልተን እንደመሄድ ነው።
እኛ እንድንኖር፣ እኛ ህይወታችን እንዲቀል የከፈሉልን ሰዎች አሉ። ሁሉንም ነገር በነፃ የሚያገኘ ነው፣ ረክሶም ዋጋው ያገኘነው ነገር በባህሪው ነገሩ ርካሽ ሆኖ አይደለም፣ የተከፈለበት ስለሆነ ነው። የሆነ ሰው እዛ ዳር ላይ ጥግ ላይ የከፈለበት አለ። Okay፣ ያ ሰው ዜጋውን ቶ የምናዊ ዜጋ ይሁን ምን ዓመተ ምህረት ላይ ይፈጠር ቶ ግን ከፍሏል። እሱ ለራሱ ሲል ለራሱ ብሎ የሰራው ነገር ግን ለእኛም ደርሶናልና ውድቀት በደንብ አድርጎ ለ success አጋዥ
መንገድ ይሆናል።
ያው ውድቀት process ነው ማለት ቅድም ሲወራው እንደነበረው ምንድን ነው የቶማስን እንትን ያነሳንበት ዋናው ትልቁ ነገር ምንድን ነው?
ሀሳብ አለሽ ተጨማሪ? የስኬት አንዱ process
System አለው፣ የሆነ ጀምሯል። የጀመረው አንድ ነገር ነው። ይህን ሁሉ ጊዜ ሲሳሳት ግን ሁሉም ስህተቶቹ አንድ አይነት አልነበሩም፣ የተለያዩ ናቸው። እና ብዙ ጊዜ አንድ አይነት ነገር ይዘን በመታገላችን ውድቀታችን ይበዛ ይበዛና ተስፋ ቆርጠን ቁጭ እንላለን። እና system ኡን መቀየር መቻል አለብን። መንገዱን system ኡን ሳይሆን መቀየር ያለብን የምንሄድባቸውን process ኡን መቀየር መቻል አለብን። ዋናውን ነገር ገለን ሌላ አዲስ ነገር መጀመር ሳይሆን እዛው የጀመርነው ነገር መንገዷን መቀየር፣ ያንን መተው የለብህም። የጀመርከውን ነገር ከውስጥ በፍላጎት ከሆነ የጀመርከው ማቆም የለብህም። ያችንኑ የጀመርከውን ነገር ደጋግመህ እሷ ላይ በተለያየ መንገድ ሁሉም መንገድ እንደ 9999 ጊዜ ልትወድቅ ሊጥልህ ይችላል። ሁሉም መንገድ ማለት ነው። መጨረሻ ላይ ግን ታልፋታለህ። ስለዚህ እንደውም በጣም ጥሩ ልምድ ይዘህ፣ እንደውም አንዳንዴ በጣም የማዝነው ነገር ምን እንደሆነ ታውቃለህ? አንዳንድ ነገሮች ይሰራሉ። ተሰርቶ ሲበላሹ ያንን ነገር ለመስራት ሰዎች ይቸገራሉ። ድንገት ስለሚመጣላቸው ያ ነገር ማለት ነው።
በተደጋጋሚ ሙከራ ውስጥ ያልመጣ ስለሆነ።
አዎ፣ በተደጋጋሚ ሙከራ ሲሆን ግን ያንተ ነው የሚሆነው፣ ሰውነት ነው የሚሆነው፣ ባለቤት ነው የምትሆነው እና እውቅና ታገኝበታለህ። እስቲ በፍቄን ጥሩት ነው የሚባለው ለዛ ነገር ገባህ? እስቲ ጽዮንን ጥሯት ነው የሚባለው። ምክንያቱም በቃ የእኔ አድርጌዋለሁ፣ ተደጋጋሚ ሞክሬ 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 ተሳክቶልኛል። ማንም ሰው ቢመጣ እንደኔ አድርጎ fix ሊያደርገው አይችልም ያንን ነገር። ስለዚህ ሁሉንም ነገር ንግድም ጀምረን ማቆም አይደለም። ውስጤ ከሆነ ፍላጎቴ ከሆነ ንግድ የጀመርኩት ከሰርኩ ብዬ ማቆም ሳይሆን የመጣሁበት መንገድ ልክ አልነበረም። ስለዚህ ሌላ መንገድ ቀይሬ ደግሞ መግባት አለብኝ። ሌላ መንገድ ደግሞ መሄድ አለብኝ እየቀያየርኩኝ። ስለዚህ እነሱን ነገሮች እያደረግን ዋናውን የጀመርነውን system ኡን ሳይሆን መቀየር ያለብን የምንሄድባቸውን system ነው መቀየር ያለብን። የምንሄድበትን system ነው መቀየር ያለብን እና ሙሉ ለሙሉ operating system ኣችንን ጥለን አዲስ ነገር ደግሞ ስንሄድ እዛም ውድቀት እዛም ውድቀት ተስፋ ያስቆርጥሃል።
ሌላ አዲስ ይመጣል። እዛም እኮ
ሰውነህ ብዙ ተግዳሮቶች አሉብህ፣ ብዙ አሰልቺ ነገሮች አሉብህ። ቁጭ አድርገህ ሌላ ነገር ውስጥ ገብተህ ትገኛለህ። አንተነትህን ቀይረህ ሌላ ሰው ሆነ የሆነ ጊዜ ላይ ሳገኝ ውይ እሱ ነው እንዴ ብዬ እስክጠራጠር ድረስ የማገኘ ሁኔታ አለና ያንን ነገር ሁላችንም መልሰን ብንሞክራቸው መንገዶቹን እየቀየርን የእውነት በጣም እናገኘዋለን።
ትክክል።
መንገዱን።
በጣም የሚገርመው በጣም ቆንጆ ነገር ነው ያነሳችው። አሁን አንድ ነገር በደንብ አድርገን በተደጋጋሚ ትኩረት አድርገንበት ያንን ነገር ስንሰራው የኛ አካል ይሆናል፣ በቃ normal ይሆናል። እና ልክ ዛሬ የሙዚቃ ትምህርት ቤት የገባ አንድ ተማሪ ጊታር ተማሪ ነው ብንል ዛሬ ሲገባ አይኑም ሁሉም ትኩረቱ ገመዷን እያየ ጥን ጥን ምናምን እያደረገ ነው የሚጫወተው። ከሆነ ጊዜ በኋላ ጊታሩን አያውም። ከሆነ ጊዜ በኋላ የሚጫወተውን እጁንም ራሱ አያየውም አይደለ? ልክ የዛን ያህል ይላመዳል። አንድ በጣም ትልቅ ኮንሰርት ለንደን የሚደረግ ነበርና በጣም በጣም ግዙፍ ኮንሰርት ነበርና በጣም የተቸገሩት ድምፁ ልክ አልመጣ አለ። ስቴዲየም ላይ ነበር የሚደረገው እና ድምፁ አልመጣም አለ። በቃ ምንም ያልመጣ የድምፅ ባለሙያ የለም፣ ያልመጣ በጣም ትልልቅ የሆኑ ዲጄዎች የሉም። ድምፁ ምንም ሊስተካከል አልቻለም። ከዛ በጣም በፈጣን ጄት ዶክተር ድሬ የሚባል በጣም በድምፅ ጉዳይ ላይ የሚገርም ሰው አለ በጣም እና እሱ እንዲመጣ ተደረገ። መጣ። እንደመጣ የመጀመሪያ ያደረገው ቀጥታ ወረደና የስቴዲየሙ እታች ሜዳው ላይ መሀሉ ላይ ቆሞ አሁን ድምፁን ልቀቁት አለ። ድምፁን እንደለቀቁት አቁሙ አለ። 10 ሰከንድ እንኳን አልሰማውም። ሄዶ አራት አምስት button ብቻ ነክቶ በጣም perfect የሆነ ድምፅ አመጣ። ለምንድን ነው ይሄ የሆነው? ይሄ ሰው በእድሜ ዘላለሙ ከድምፅ ጋር በጣም ትልቅ ግንኙነት አለው። ድምፆችን እያሳደገ የኖረ ሰው ነው። ድምፆች ላይ የሌሉ ነገሮችን እየጨመረ ያለ ሰው ነው። በዚህ ሰዓት ዓለም ላይ Beat የሚባል በጣም የሚገርም የ headset አለ። እሱ ነው የፈበረከው፣ እሱ ነው የፈጠረው እና በጣም ገራሚ የሆነ ድምፅ የሚሰጥ ነው። አንድን ስራ ከምር ያንተን ህይወትህን በደንብ አድርገህ ትኩረት አድርገህ መስመርህን አስምረህ ከፊት ለፊትህ የምታየው ነገር ኖሮ ወደዛ ነገር ላይ ስትሄድ ከታች የሚመጡ ትንንሽ የሆኑ መውደቆች፣ ትንንሽ የሆኑ ስህተቶች አንተን ወደ ኋላ late አያደርጉህም። አንተን የባሰ ወደ ይገፋዋል እንጂ። Okay፣ በባህሪ እኮ እንቅፋት አሁን ካለህበት እርምጃ እኮ ሶስት አራት እርምጃ ወደፊት ያስወረውርሃል እኮ። ወደፊት አስኪዶ ነው የሚጥልህ። ሲጥልህ እንኳን ያለህበት እንኳን መውደቅ እኮ አትችልም። ወደፊት አንድ ሁለት እርምጃ ፍንጥር ብለህ ነው የምትወድቀው። እና እንቅፋትና ይሄ ውድቀት ወደፊት ያስኬዳል።
ስኬት ቆንጆ ነው። እሺ፣ ጣቢያው 97.1 ኤፍኤም፣ ፕሮግራሙ ሄሎ ጽ የሬዲዮ ፕሮግራማችን ነው። የስነ ልቦና ባለሙያ ጽዮን አይናለም እንዲሁም የፊልም ባለሙያ አሰፋ ዘሪሁን ኦቴሎ፣ እኔም በፍቃዱ ከበደ እስከ ምሽቱ 2 ሰዓት ድረስ አብረናችሁ እንቆያለን። ቴክኒሻናችን መቅደስ አንዳርጌ ሙዚቃ ጋብዛን እንመለሳለን። መልካም ቆይታ። በድጋሚ ከፕሮግራም
ሄሎ ጺ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በኤፍኤም አዲስ 97.1 ላይ የሚቀርብ፣ በሆራይዘን መልቲሚዲያና ኮሚኒኬሽን የሚዘጋጅ ልዩ የማኅበራዊና የሥነ ልቦና ጉዳይ፣ በኪነ ጥበባዊ ለዛ ተዋስቶ የሚዘጋጅ ፕሮግራም ዘወትር እሁድ ምሽት ከ12 ሰዓት እስከ 2 ሰዓት ማኅበራዊ ሕይወትን፣ የሥነ ልቦና ጉዳዮችን እንዲሁም የአስተሳሰብ ዘይቤን በሚፈትሹ በበሳል የሥነ ልቦና ባለሙያዎችና ጋዜጠኞች ይቀርባል። ሄሎ ጺ አድማጮችን በሰፊው ያሳትፋል። ሕይወቶን ይፈትሹበታል፣ ልዩ የሬዲዮ ፕሮግራም።
በሆራይዘን መልቲሚዲያ እና ኮሚኒኬሽን የተዘጋጀ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርበው ሄሎ ጺ የሬዲዮ ፕሮግራማችንን ነው እየተከታተላችሁ ያላችሁት። ማህበራዊ የአኗኗር ዘይቤና ስነ ልቦና ላይ በማተኮር በኪነ ጥበባዊ ለዛ እየተዋዛ ዘወትር እሁድ ምሽት ከ12 ሰዓት እስከ 2 ሰዓት የሚቀርበው ሄሎ ጺ የሬዲዮ ፕሮግራማችን ግማሹ ላይ ደርሷል። ይቀጥላል። አድማጮቻችን ለሚኖራችሁ ማንኛውም አስተያየት በ0913 03 4953፣ በ0901 11 57 47 የጽሁፍ መልእክት መላክ ትችላላችሁ። ልትደውሉልንም ትችላላችሁ። በስነ ልቦና፣ በማህበራዊ፣ በትዳር ወይም በግል ጉዳይ የስነ ልቦና ምክር አገልግሎት ካስፈለጎት ደግሞ ወደ ቢሮአችን መምጣት ትችላላችሁ። አድራሻችን ባምቢስ መካነ ኢየሱስ ህንፃ 8ኛ ፎቅ ቢሮ ቁጥር 810 ላይ ታገኙናላችሁ። ለአስተያየቶቻችሁ ለምትልኩልን መልእክት ሁሉ ምስጋናችን ይድረሳችሁ እያልን አሁንም ከኛ ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። አሁን የምንሄደው ወደ አንድ ድምፅ ነው። ቴክኒሻናችን አንድ ድምፅ ታሰማናለች። ከዛ እንቀጥላለን።
አንድ ጀነራል በቤቱ በጣም በርካታ ሽልማቶች አሉት፣ ኒሻኖች፣ የክብር ሽልማቶች ተደርድረው እና ወታደሩ ሊጠይቀው ይመጣና ቤቱ በጣም በርካታ ሽልማቶች ያያል እና ጀነራሉን ይሄን ሁሉ ሽልማት እንዴት አገኘኸው? እኔም እንዳንተ ተሸላሚ መሆን እፈልጋለሁ ብሎ ሲጠይቀው ጀነራሉ በአንድ ብርጭቆ ሙሉ ውሃ ይሞላና እቺን ውሃ ይዘህ እዚያ ተራራ ጋር በእግርህ እየዞርክ ዞረህ ትመጣለህ። እዚህ ቦታ ሄደህ እስክትመለስ ግን አንዲት ጠብታ ውሃ ጠብ ካለች በግራ በቀኝ የሚከታተሉ ሰዎች ስላሉ በ sniper ወዲያው ይገሉሃል። ውሃው ጠብ ካለ ትሞታለህ። ውሃው ጠብ ሳይል ከተመለስክ ግን ምክሩን እመክርሃለሁ ይለዋል። እኔን ያሸለመኝ ሚስጥር ምን እንደሆነ እመክርሃለሁ ይለዋል። እና ልጁ ውሃውን ይዞ በጥንቃቄ ተራራውን ዞሮ ይመለሳል። ሲመለስ ጀነራሉ ጥያቄ ያቀርብለታል። ስትሄድ ትንሽ ወጣ እንዳልክ በስተቀኝ በጣም የሚያማምሩ ሴቶች ይደንሱ ነበር፣ አይተሃቸዋል ወይ ይለዋል። በፍጹም አላየኋቸውም፣ ምኑ ጋር ነበሩ ብሎ ይመልሳል ወታደሩ። እንዲያ ደግሞ ዳገቱ ስር wrestling የሚጫወቱ በጣም ወፋፍራም ሰዎች ሲደባደቡ ደም በደም አይተዋል ወይ ይለዋል። በፍጹም አላየሁም እነሱም ይለዋል። ስትመለስ የሆኑ ሰዎች በጦር ሊወጉ ቀስታቸውን ቀስረውብህ ነበር፣ አይተሃቸዋል ይለዋል። አላየሁም እነሱም ይለዋል። ምን ስታይ ነበር? እኔ የማየው ውሃውን ብቻ ነበር። ጠብ ካለች ህይወቴ ስለሚያልፍ ከግራህ ቀኝ የነበረውን ነገር አላየሁም ይለዋል። በቃ የዚህ ሁሉ ኒሻን የዚህ ሁሉ ክብር ሽልማት ሚስጥር ይሄ ነው። ማየት የሚገባህን ነገር ብቻ አነጣጥረህ ማየት፣ ከዚያ ጋር ብቻ መዋሃድ የምትፈልገውን ነገር እንድታመጣ ያደርጋል። ለምሳሌ የሄድክ ሲደንሱ ብታይ ዞር ብትል ውሃው ይደፋል፣ ትሞታለህ። ስትሄድ ሲጨፍሩ ሲጋደሉ ብታይ ውሃው ይደፋል፣ ትሞታለህ። Focused ያልሆነ ወጣት ህልሙን እውን ማድረግ አይችልም። ህልማችን እውን የሚሆነው እሳቢያችን ከዚህ የጸዳ መሆን አለበት። Clarity of thought ያስፈልጋል እና ውስጣችንን ንጹህ መሆን አለበት። ያ ህልማችን ለማሳካት ግን ምንም አይነት ከግራ ቀኝ ጉዳይ ቢኖር focused መሆን አለበት። ያን ካደረግን ኢትዮጵያውያን የሚገርም ጭንቅላት ያላቸው በጣም የሚገራርሙ ሰዎች ያሉበት ሀገር ነው። ህልመኛ ሰዎች ያሉበት ሀገር ነው። በሄዱበት ስመጥር ሰዎች ያሉበት ሀገር ነው። Focused ካልሆንክ ከየትም በመነሳት አይሆንም፣ በመጨረስ ነው ነገሩ የሚሆነው። ሩጫን በመጀመር ሳይሆን በመጨረስ ነው success። Excellence የሚመጣው ስትጨርሰው ነው እና ያን excellence ለማምጣት focused መሆን አለባቸው፣ devoted መሆን አለባቸው። ሰዓት እያየ መስራት፣ ሰዓት እያየ ማንበብ አያስፈልግም። ለተሰጠኸው ነገር focusfully የምታደርግ ከሆነ ይዋይደር እንጂ ህልምህን ታሳካለህ ብዬ ነው የማስበው። ወጣቶችም እንደዛ ቢሆኑ መልካም ይመስለኛል።
ከውድቀት ወደ ስኬት ለመጓዝ ምን ማድረግ አለብን ብለን ነበር ቅድም። አሁን ደግሞ ከስኬት የሚያርቁን መንገዶች ወይም ደግሞ ስኬታማ እንዳንሆን የሚያደርጉን እንቅፋቶች እንዴት ልናስወግዳቸው እንችላለን?
አንዱና ትልቁ ነገር በህይወታችን ግብ ሊኖረን ይገባል አይደለ? ያለምንም ጥርጥር ያለምንም ሁሉም ሰው በደንብ አድርጎ ሊያውቅ የሚገባው ነገር የመጣበት ምክንያት አለ። ስለዚህ ለዛ ነገር በደንብ አድርጎ ግብ ሊኖረው ይገባል። ስለዚህ ግብ አለመኖር ነው ከስኬት የሚያስርቀን።
ያለ ግብ ያለ ዓላማ መጓዝ።
በደንብ ያለ ዓላማ መኖር። አንድ ሰው ትንሽ ቅድም ያነሳነው point አለ፣ መውደቅና መሳሳት። መውደቅና መሳሳት፣ ትንሽዬዋ መውደቅ፣ ትንሽዬዋ መሳሳት፣ ግብ ስለሌለህ ብቻ፣ እቅድ ስለሌለህ ብቻ በቃ ትተወዋለህ። በጣም ብዙ ሰዎች ከእድሜያቸው በላይ የቀያየሩት መስሪያ ቤት አለ። የሆነች ወር እዛ ጋር ይገባሉ። ከዛ ለምን እንደገቡ አያውቁም። Understand አያደርጉ። የሆነ መስሪያ ቤት ይቀይራሉ። ከዛ የሆነ ይቀይራሉ። ከዛ የሰሩበትን መስሪያ ቤት ሲቆጥሩ ያስደነግጣቸዋል ቁጥሩ። ለምን? የመጀመሪያ ዓላማ የለም፣ ከፊት ለፊት የተቀመጠ ነገር የለም። Okay፣ ዓላማ አለመኖር ደግሞ የጎርፍ ውሃ ያስደርጋል። አንድ የጎርፍ ውሃ እየመጣ እያለ በፈለከው መስመር ብታሰምርለት ወደዛ ወደ ቀየስክለት መስመር ደግሞ ዞር ይላል። በጣም ብዙም ሰው ግብ የሌለው ሰው ማለት ልክ እንደዚህ ነው። Okay፣ ዞር ታደርገዋለህ። ና እንትን እናድርግ፣ እንትን እንስራ፣ እንትን አካባቢ እንሂድ፣ በቃ በደንብ አድርጎ ነው የሚታጠፈው ልክ እንደ ውሃውና ትልቁ ነገር የግብ ጉዳይ ነው። ሁለተኛ ፈቃደኛ አለመሆን።
ግብ ሊኖረን ይገባል። አንድ
በደንብ በደንብ አድርጎ ግብ ሊኖረን ይገባል። ሁለተኛ ፈቃደኛ አለመሆን። ለሚመጡት ነገሮች ትልቁ አንተ ነህ፣ ያንተ ፈቃድ ይፈለጋል። ለማደግህ፣ ለማግኘትህ፣ ለመስራትህ፣ ለሁሉም ነገር ያንተ ፈቃደኝነት ያስፈልጋል። በጣም ብዙ ሰው ወደ እሱ ትልልቅ ነገሮች እየመጡ እሱ ፈቃደኛ ስላልሆነ እነዛ ነገሮች ይመለሳሉ። ሶስተኛ ጽናት አለመኖር ነው። ትንሽ እንሞክራለን፣ እንሰለቻለን፣ እንተዋለን። ትንሽ እንሞክራለን፣ እንሰለቻለን፣ እንተዋለን።
ቶሎ ተስፋ መቁረጥ።
በትክክል። ሌላኛው ቅድሚያ አለመስጠት ነው። ለዋና ለዋና ነገሮቻችን ይህ priority ቅድሚያ አለመስጠት። ከዛ ደግሞ
ቅድሚያ ለመስጠት ብቻ ሳይሆን ቅድሚያ የምንሰጠውን ነገር order ማድረግ፣ ቅድሚያ የምንሰጠው የትኛው ነው መቅደም ያለበት፣ የሚቀጥለው፣ ከዛስ የሚሉትን ነገሮችን ማድረግ አለብን።
በትክክል። እነዚህን ቅድሚያ መስጠት ያለብን ነገሮች በደንብ አድርገን ስናስቀምጥ ሀሳባችንን እንረዳዋለን። ሀሳብን መረዳትን የመሰለ ነገር የለም። በጣም ብዙ ሰው የሚያደርገውን ያደርገዋል፣ የሚሄድበትን ይሄድበታል እንጂ የሚያደርገውን አይረዳውም። የሚሄድበትን አይረዳውም። ለምን እየሰራ እንደሆነ አይገባውም። Okay፣ ለምን እየሰራ እንደሆነ አይገባውም። ለምን እየተፋየተ እንደሆነ አይገባውም። አንድ ትልቅ army በፊት በፊት በነበረው ስርዓት ንጉሱ ለንጉሱ ሲል ነው የሚዋጋው አይደለ? ለንጉሱ ሲል ንጉሱ ከተመታ በቃ አለቀ። ለምን እንደምትኖር ለምን እንደምትንቀሳቀስ ማወቅ ይገባል። ስለዚህ ያን ነገር። ሌላኛው ምክንያት አለማብዛት። ለትንሹም ለትልቁ ምክንያት የሚያበዛ ሰው አለ።
እንዲህ ስለሆነ እኮ ነው፣ እንደዚህ ስለሆነ ነው።
እንትን ሆኖ ደመነ ሰበብ ምክንያት። ሌላኛው ደግሞ ከስህተት አለመማር። Okay፣ ስህተት በደንብ አድርጎ በየጊዜው ወደ ህይወታችን የሚመጣ ነገር ነው ካልን
መንደርደሪያ ነው ብለን ካስቀመጥን እንማርበታለን።
ካስቀመጥን በደንብ በደንብ አድርገን መማሪያው ነው። ሌላኛው ፍርሃት ነው። እንደዚሁ ከመሬት ተነስቶ የሚፈራ ሰው አለ። አስቀድሞ ገምቶ የ prejudge አይሆንም
አይሆንም የሚል በመጥፎ ትመለከተዋለህ።
ይላል። አዎ፣ እሱ ነገር ይላል ገና ስታነሳበት ያኮ ነገር ያ share ያደረከው ነገር እኮ ነገ ህይወቱን የሚቀይርለት ነገር ሊሆን ይችላል። ግን አስቀድሞ ይሄ መገመት እሱ ነው የሚያመጣው ፍርሃት። ፍርሃት የተሳሳቱ ሀሳቦች ክምችት ውጤት ነው። ሌላኛው ደግሞ የተፈጥሮ ችሎታን አለመጠቀም ነው። በጣም ብዙ ሰው ስታየው ለእሱ አይደለም ለዙሪያው በጣም የሚጠቅም ነገር ትልቅ ነገር እንዳለው ታይበታለህ። ግን በፍጹም በፍጹም ተደብቆ ይቀራል።
አይወጣ ሳይወጣ ይቀራል። ተደብቆ ይቀራል።
እዛው ይዞ ታያለህ። ሌላው የእውቀት ማነስ ነው። ምግብ ሲጠይቀን እንበላለን አይደለ? ውሃም ልክ እንደዛው፣ ሌላ ሰውነታችንም ላይ የምናደርጋቸው ኮዝሜቲክስ በለው ምናምን እንደዛ ሰውነታችንም መልበስ ስላለበት ስለሚጠይቀን ጫማ እንጫማለታለን፣ ጨርቅ እናለብሰዋለን። አእምሯችንስ ከምር አእምሮ እኩል ለኩል እኮ በጣም ትልቅ እኮ ፍላጎት ይፈልጋል።
ምግብ ያስፈልገዋል።
እኩል ለኩል ምግብ የራሱ የአእምሮ ምግብ አለ። እውቀት አለማነስና እውቀት ላይ በደንብ አድርጎ አለመስራት እድሜ ዘላለማችንን እንድንከፍል ያደርገናል፣ ያስከፍላል። እውቀት አለመኖር ያስከፍላል። በደንብ አድርጎ በህይወታችን ያስከፍለናል። ዛሬ እውቀት ላይ ደግሞ invest ያደረግነው የሰራነው ነገር ነገ ወደ እኛ ውጤቶችን ይዞልን ይመጣል። እውቀት ማነስ ትልቁ ነገር። እነዚህ
ፂስ ምንድን ነው ከስኬት የሚያርቁ ወይም ደግሞ ስኬታማ እንዳንሆን የሚያደርጉ?
እሱ ያነሳቸው ሀሳቦች እንዳሉ ሆነው ሌላኛው ሀሳብ ምንድን ነው? በጣም እንደ ችግር ልናነሳው የሚገባው ለገንዘብ ያለን አመለካከት በጣም ጥንቃቄ ያስፈልጓል። ብዙ ጊዜ አይተህ ከሆነ ገንዘብ የስኬት ቁልፍ ነው ተብሎ ይታሰባል። ይሄን በማሰብ ደግሞ ብዙ ሰዎች ሀብትን ለማካበት፣ ቁስን ለመሰብሰብ እድሜያቸውን የሚፈጁ፣ ስኬት ላይ ለመድረስ የሚሞክሩ፣ ሲሮጡ የሚኖሩ፣ like ጉምን እንደመጨበጥ ማለት ነው። ምክንያቱም የገንዘብ ፍቅር የሆነ የእምነት መጽሐፍ ላይ ይሁን I don't know ይሄን ነገር የገንዘብ ፍቅር የክፋት ሁሉ ስር ነው ይላል። እና አንዳንዶቹ ከራሳቸው ጋር ከሌሎቹም ጋር ችግር ውስጥ የሚገቡበት፣ ገንዘብን ለመሰብሰብ የሚሮጡበት ያ ምንድነው? ስኬታቸው ጋር ለመድረስ። ገንዘብ መቼም ስኬት ጋር አያደርስም። ገንዘብ እንደሚታወቀው ለቤተሰቦቻችንን ለራሳችን ለመኖር ገንዘብ ያስፈልገናል። ግን ለገንዘብ ያለን ፍቅር ችግር ነው በጣም። ገንዘብን የምናመልከው ከሆነ፣ ለገንዘብ ያለን አመለካከት የተለየ ከሆነ ከወዳጆቻችን ጋር ያጣላናል፣ ከራሳችን ጋር ደግሞ በጣም ያጣላናል። እንደውም አንድ የሚባል ነገር አለ። ምንድን ነው? ለገንዘብ የምትሰጠው ፍቅር ከአንተ ውስጥ አንተን ያወጣል። አንተነትህን አይሰራህም። Already አንተ ገንዘብ ላይ ነው ትኩረት። ገንዘብ ለማግኘት ወንድምህን ግደለው አጥፋው ብትባልም ልታጠፋው ትችላለህ። ሌላ እርምጃም ልትወስድ ትችላለህ። እና ገንዘብ ላይ ያለን ትኩረት ወደ ስኬታችን መቼም አያደርሰንም። ትክክለኛ አመለካከት ሊኖረን ይገባል ለገንዘብ። ሰው ያንን የምናደርግ ከሆነ ወደ ፍላጎታችን ልንደርስ እንችላለን ማለት ነው። ብዙ ጊዜ የሰራተኛ እንቅልፍ ይባላል። የሰራተኛ እንቅልፍ ጣፋጭ ናት። የሀብታም ሰው ብልጽግና ግን እንቅልፍ ይነሳል ነው የሚባል።
እንቅልፍ የለውም
ባለጸጋ። ምክንያቱም በቃኝ አትልም። ገንዘብን የሚወድ ሰው ገንዘብ አይበቃውም።
ለመጨመር
ለገንዘብ ፍቅር ያለው ሰው ገንዘብ አይበቃውም። ለመጨመር እሱን ሲያስብ ነገ ይሄን ባደርግ ይሄን ቢሆን ከዛ ብስጩ ይሆናል፣ ደስተኛ አይሆንም። አንድ ነገር እየሰራ ያለ ትንሽ ኪሳራ ቢደርስበት ወይኔ በሽተኛ ይሆናል። ገንዘብ ያለው ሰው፣ ብዙ ገንዘብ ያለው ሰው ጤነኛ አይደለም። ምግብም የመመገብ ኃይሉ በጣም አስቸጋሪ ነውና በእነዚህ ውስጥ በጣም ብዙ ነገሮች ይፈጠራሉ ገንዘብ በመውደድ ውስጥ። ስለዚህ ወደ ስኬትህ ሳይሆን የሚመራህ በቃ ወደ አፈቀርከው ነገር ብቻ ነው በተቃራኒው የሚመራህ ማለት ነው። ከሱ መጠንቀቅ መቻል አለብን። ሌላው የለጋስነት መንፈስ ማዳበር አለብህ። የሚሰጥ ሰው ይጨመርለታል፣ የሚሰጥ ሰው ይበዛለታል። ምክንያቱም ሁሉም ሰው ይወደዋል፣ ሁሉም መንገድ ይከፈትለታል፣ ሁሉም ያግዘዋል። የምትሰጥ ከሆነ ሰጪ መሆን መቻል አለብህ። ወደ
ማድረግ መቻል ኖሮህ ማድረግ መቻል አለብህ።
ማድረግ መቻል፣
ለሌሎች መትረፍ መቻል።
አዎ። ሌላኛው ምንድነው? በነፃ ይቅር ማለት መቻል አለብህ።
ሳይከፈል ወይም ደግሞ ሌላ ምላሽ ሳንጠብቅ
ሳይከፈል በነፃ ይቅርታ ልትል ይገባል። በቃ ለሚደረግልህ ነገር ሁሉ አንተ በነፃ ይቅር ስትል ምን ይሆናል? ራስን መግዛት ትማርበታለህ። ራስን መግዛት ታገኝበታለህ። ትዕግስተኛ ትሆናለህ። ገባ? ትዕግስተኛ ከሆንክ፣ ራስን መግዛት ከቻልክ፣ በነፃ ይቅር ማለት ከቻልክ አሁንም መንገድህ ወደምትፈልገው ይመራሃል፣ ይወስድሃል። ያለበለዚያ ከሰዎች ሁሉ ጋር የምትጋጭ ከሆነ፣ ትዕግስት ከሌለህ፣ ሰዎች በሚያደርጉት የምትበሳጭ ከሆነ፣ ሰዎችን ለመንካት የምትሄድ ከሆነ መንገዱ ዝግ ነው የሚሆነው። ስለዚህ የሚያስቆመ ብዙ ነገር አለ። አንተ ሞራሉ አይኖርህም፣ መንፈስህ የሞተ ነው የሚሆነው። ወደ ስኬትህ አይደለም ወደ ምንም ልትሄድ ያስጠላሃል። ገባ? እሱ ነገር ላይ ጥንቃቄ። ሌላው ወደ ስኬት የሚወስደን ነገር ምንድን ነው? በመንፈሳዊ እምነታችን ላይ ጠንካራ መሆን መቻል አለብን። መንፈሳዊ ህይወት ላይ ማንም ሰው በየሃይማኖቱ ጠንካራ ሊሆን ይገባል። ለምን? መንፈሳዊ ህይወቱ ላይ ጠንካራ የሆነ ሰው የሆነ የሚተማመነው የሚያምነው ነገር አለ። ከሚሄድበት ከሚሰራበት ውጪ የሆነ ቦታ ላይ ሲወድቅ ኦ እዚህ ጋር ፈጣሪ አልፈቀደልኝም፣ ቀጥሎ ይሄን ብሞክር ይሄ ደግሞ ይሆንልኛል የማለት መንገዱን የመቀየር፣ ገባ? የመጠንከር፣ ጠንካራ የመሆንና ራሱን በራሱ የመተማመን፣ ለራሱ የረባ ግምት አይሰጥ፣ ያልረባ ግምት አይሰጥም። ለሌሎችም ደግሞ መጥፎ አመለካከት አይኖረውም።
ከፈጣሪው ጋር ያገናኘውና ወደ ስኬቱ የመሮጥ ህልውናው ከፍ ያለ ይሆናል ማለት ነው። ሌላው ከራስ ወዳድነት መንጻት መቻል አለብህ። ራስ ወዳድ ከሆንክ የትም አትደርስም። ራስን ብቻ የምትወድ ከሆነ አሁንም መንገዶች ዝግ ነው የሚሆኑብህ። ወደ ስኬት ለመሄድ ትጥራለህ፣ በሮች ዝግ ይሆኑብሃል፣ ትታገላለህ፣ ተላልጠህ ነው የምትቆመው እንጂ ከፍተህ ለማለፍ በጣም ከባድ ነው የሚሆንብህ። ስለዚህ ራስ ወዳድ ከመሆን መቆጠብና ከሌሎች ጋር በሰላም ለሌሎችም በማሰብ የመኖር ሁኔታዎችን ማመቻቸት መቻል አለበት በህይወቱ ውስጥ ማለት ነው። ፍቅር ያለው ሰው አይመቀኝም ይባላል። ምቀኝነት አይኖረውም ይባላል። እንደገና ደግሞ ባለው ነገር አይመካም ወይ አይታበይም። ገብቶሃል? እኔ እንደዚህ ነኝ፣ እኔ ይሄ ነኝ እያለ መታበይ ወይ ደግሞ መመቀኘት ወይ ደግሞ ሌሎች ነገሮችን ከማድረግ ይቆጠብና ለሌሎችም እኩል ከማሰብ
ለሌሎች ወደ መትረፍ ይሄዳል።
ለሌሎች መንገድ እንትን እኮ ነው፣ ገባህ አይደል? ለእኔ አንተ የመጣህበት መንገድ የሆነ እኔ ቆሜ ከጠበቅኩ ለእኔ የሆነ ነገር ስትጨምርልኝ እኔ ደግሞ ከፍትልሃለሁ። ከኔ ቀጥሎ ያለውን እኮ እየተከፈተልህ ነው የሚሄደው መንገዱ፣ እየተቀባበልክ ነው የምትሄደው። ራስ ወዳድ ከሆንክ ግን አንተ ብቻ ነህ በር ከፋች የምትሆነው። ስለዚህ ቁልፉ የሆነ ቦታ ላይ stuck ያደርግብሃል። ማንም አያግዝህም፣ ቁልፉም አይሰራም። ለመቀየርም ትቸገራለህ፣ ለመክፈትም ትቸገራለህ። እሱ ነገር ላይ ጠንቃቃ መሆን መቻል አለብህ ማለት ነው። እነዚህ ነገሮችን እያስተካከልን ከሄድን ወደምንፈልግበት ራሳችን ስኬት መሄድ እንችላለን። ብዙ በር የሚዘጉ ነገሮች መንገዳችን ላይ ይቆማሉ። ብዙ እኛም እኮ ራስ ወዳድ ካልሆንን ሌሎች ራስ ወዳዶች ከፊታችን ይመጡብናል። በትዕግስትና በ system የምናልፍበትን መንገድ እኛ ብልህ መሆን፣ ብልጥ ከሆንክ ትወድቃለህ የሆነ ቦታ ላይ፣ ብልህ ከሆንክ ግን በሯን ታልፋለህ። በጣም በትንሿ ቀዳዳ ታልፋለህ አንተ በቅንነት ከመጣህ ማለት ነው። እና መንገድ የሚዘጉብህን ሰዎች ቀስ እያልክ ለማለፍ መሞከር፣ ከመጣላት ነፃ መውጣት መቻል አለብህ ከነዚህ ውስጥ ማለት ነው። ራስን ነፃ ለማውጣት systematically መንገዶቹ መጠቀም መቻል አለብህ። ዝም ብለህ የምትታገል ከሆነ ቅድም እንዳልኩ ነው፣ በጣም አደገኛ መንገድ ነው የሚሆነው፣ ዝግ ነው የሚሆንብህ። ተስፋ ትቆርጣለህ፣ ትታገላለህ፣ ሲያቅትህ ተመልሰህ ቁጭ ትላለህ፣ የማይሆን ህይወት ውስጥ ትገኛለህ ማለት ነው። ሰው እነዚህ ነገሮች ናቸው።
እነዚህ የስብዕና መገለጫዎች ናቸው ብለን ልንላቸው እንችላለን። ለስኬታማነት
የራሱ የሆነ የስብዕና መገለጫዎች ይኖሩታል።
ስኬታማነት።
ስኬታማነት ምንድን ነው? ስኬታማ ለመሆን ስኬታማ ናቸው የምትላቸው ሰዎችን ስብዕናቸው ላይ ጥናት በተደረገ ጊዜ ምንድን ነው የተወሰነ የተሰራ ጥናት አለና እነዚህ ጥናቶች ላይ ያሉት ነገሮች አንዱ ጠንቃቃነት ነው። ጠንቃቃ ሰዎች ሁሌም እቅዳቸውን በትክክል ይተገብራሉ። ስለዚህ ጠንቃቃ የሆኑ ሰዎች አሉ። ብዙ ጊዜ አሁን ጠንቃቃ ሰዎች እናያለን። በጣም ደግሞ የተዝረከረከም ሰው ታያለህ። እና ወደ ስኬት ላይ ብዙ ጊዜ የሚደርሱ ጠንቃቃዎች ናቸው። ጠንቃቃ የሆነ ስብዕና ጠንቃቃነት ነው አንደኛው።
አንዱ መገለጫቸው ነው።
ሌላኛውን ደግሞ ከነገሮች ጋር ቶሎ መላመድ የሚችሉ ሰዎች፣ ከየትኛውም ከማንኛውም አዲስ ነገር የሚሆን የቆየ ነገርም ቢሆን ከማንኛውም ጋር መላመድ የሚችሉ ሰዎች ምንድነው ወደ ስኬታቸው የመድረስ probability ያቸው በጣም ሰፊ ነው። አዎ ሰፊ ነው። እና ይሄ ባህሪ ያላቸው ሰዎች ወደ ስኬት ይደርሳሉ። ሌላኛው ግራ መጋባትን አምኖ መቀበል። ግራ መጋባት normally በህይወት ውስጥ የሚመጣ ነገር፣ የሚያጋጥም የትኛውም በህይወት ውስጥ የሚያጋጥምህ ነገር ማጋጠም ያለበት ነገር ነው የሚያጋጥምህ። ስለዚህ አንተ ልትደነባበርና ከዛ system ውስጥ ዘለህ ልትወጣ አይገባም።
ለእኔ ብቻ የመጣ ነው ብሎ ማፈግፈግ መኖር የለበትም።
ማፈግፈግ የለብህም። ግራ መጋባትን በጣም መቀበል መቻል አለብህ። ሌላኛው ጉጉ መሆን መቻል አለብህ። ጉጉት ሊያድርብህ ይገባል። አሁን ይሄንን የፈለግኩት መድረስ የፈለግኩት እዛኛው ጋር ነው። እዛኛው ጋር ለመድረስ አሁን ይሄኛውን step አንድ አልፍ ያለው፣ ሁለት አልፍ ያለው፣ ምንም ነገር በህይወታችን ውስጥ በአንዴ የመጣ ነገር የለም። ምንም አዎ፣ እኛ ተወለድን፣ ተረገዝን፣ 9 ወር ሙሉ ሆድ ውስጥ አደግን።
በሂደት ነው።
ከ9 ወር በኋላ ተወለድን። ከተወለድን በኋላ ደግሞ ዳዴ ያለን ከዳዴ፣ አዎ፣ ሁሉ በ system ነው የመጣው። ቀስ እያለ ቀስ እያለ ነው የሚመጣውና ስኬት ማለት አንድ ሰው ተረግዞ ተወልዶ አድጎ የሆነ መጨረሻ ለትውልድ የሆነ ነገር አስቀምጦ እንደመሄድ ማለት ነው።
ስለዚህ አሁን እያንዳንዷ ለምትሆነው ነገር ጉጉ መሆን መቻል አለብህ። ለሚቀጥለው አንዱን ስታደርግ የሚቀጥለው ምንድን ነው? የሚቀጥለውን እንዴት ነው የማደርገው? ምንድን ነው መሆን ያለበት የሚሉት ነገር ላይ። ሌላኛው ምንድን ነው? አስቸጋሪ ሁኔታዎችን መቋቋም በጣም።
ውድቀቶችን፣ ፈተናዎችን፣ ችግሮችን፣ እንቅፋቶችን መቋቋም
ያ አዎ፣ ቃሉ ውድቀት ስንለው ምንድን ነው አይምሯችን ውስጥ እንዴት እንደሳልነው ታውቃለህ? ውድቀት ስትለው በቃ ወድቆ መቅረት። አዎ ቀረ። እቃ ይዘህ ወደቀብህ አይደለ? ያንን እቃ ጎንበስ ብለን እንደምናነሳው እንኳን አይደለም የምናስበው። ዛፍ ተቆርጦ እንደወደቀና ህይወቱ እዛ ጋር እንዳለቀን አድርገን ነው እኛ ውድቀትን የምናስበው። እና ውድቀትን ሙከራ በሚለው ሀሳባችን ውስጥ እየቀየርን ብንሄድ አሪፍ ነው። በጣም ውድቀት የሚባል ነገር የለም። ሁሉም ነገር ሙከራ ነው። መውደቃችን በምክንያት ነው የምንወድቀው። ስለዚህ እሱን ነገርና አስቸጋሪ ሁኔታዎችን በጣም መቋቋም መቻል አለብን። በጣም ብዙ አስቸጋሪ ሁኔታዎች ያጋጥሙሃል። እንዳታልፍ፣ እንዳትሄድ፣ እንዳትበላ፣ እንዳትጠጣ፣ የያዝከውን ነገር እንድታጣ፣ አንተ በጣም ደረስኩ፣ ያዝኩ፣ በቃ ይሄ የኔ ነው ያልከውን የሚቀማ በጣም ብዙ ነገሮች አሉ በህይወታችን ውስጥ ማለት ነው። እነዛ ነገሮች ሁሉ መቋቋም መቻል አለብን። ከተቋቋመን ድጋሚ success አለ፣ ስኬት አለ፣ ትደርሳለህ የምትፈልገው ላይ። ሌላው ምንድነው? ተፎካካሪ መሆን መቻል አለብን።
በቀና መንፈስ።
በቀና መንፈስ ተፎካካሪ መሆን መቻል አለብህ። በቃ ለምታደርገው ነገር፣ ለተመሳሳይ ነገር ወይ ደግሞ ተመሳሳይ whatever ይሁን፣ በፍቄ የደረሰበት ጋር እኔ እኮ መድረስ ምን ያንሰኛል፣ ለምን አልደርስም? የበፍቄ ልቀማውና ላሳጣውና እንደኔ ላስመስለው ሳይሆን፣ እንደኔ አንድ አይነት እንደሆን ሳይሆን፣ እንዴት አድርጌ እኔስ ባለኝ መንገድ እሱ የደረሰበት መድረስ እችላለሁ። ተፎካካሪ መሆን መቻል አለብህ። ይሄ competitor ሲሉ በንግድ እንደዛ የአንዱን ንግድ
አንዱን ንግድ ጥሎ አክስሮ ሳይሆን
ስም እየቀየርክ መምጣት ሳይሆን፣ አዲዳስ የሚለውን አዲባስ ብለህ ምናምን ብለህ መምጣት ሳይሆን የራስን ነገር መፍጠርና ከዛ እኩል
መፍጠር። እሱ የደረሰበት brand ላይ ለመድረስ መሞከር።
ተፎካካሪ መሆንና ራስን ከማንም እኩል አድርገህ ስኬት ብለህ ያዝከው ሀሳብ ቦታ ላይ መድረስ መቻል አለብህ።
ያ በጣም ቆንጆ ቆንጆ ባህሪዎች ናቸው እነዚህ ባህሪዎች። እነዚህን ባህሪዎች በደንብ አድርገን check አድርገን እነዚህ የእኛ ከሆኑ የምንሰራውና የምንሄድበትን መንገድ ደግሞ መመዘን አለብን፣ መገምገም አለብን። እየሄድንበትና እየሰራ ነው ያለነውን ነገር የምንገመግምበት አምስት መንገድ አለ። አምስት ነጥቦች አሉ። እነዚህም SMART ይባላሉ። የመጀመሪያው እየሰራሁ ያለሁት፣ እየሄድኩለት፣ እየተገበርኩለት ያለሁት፣ ጊዜን እያጠፋሁለት ያለሁት ነገር ግልጽና የተወሰነ ነው ወይ? Specific ነው ወይ? ምን ማለት ነው? በህይወታችን በጣም ትልቁ ከሚያስፈልጉን ዋና ቁልፍ ነገሮች አንዱ ትኩረት ነው አይደለ? ይህን ትኩረታችንን የሚበታትኑብን በጣም ብዙ ነገሮች አሉ። ስለዚህ ትኩረታችንን ሰብስበን የምናደርገው ነገር ግልጽና የተወሰነ ነው ወይ? በጊዜ የተወሰነ ነው ወይ? በደንብ የተወሰነ ነው ወይ? ተቀምጧል ወይ? አንደኛው። ሁለተኛው የሚለካ ነው ወይ? Measurable ነው ወይ? ይለካል። ይሄ ምን እየተገበር ነው ያለነው ነገር ይለካል፣ በጊዜ እንደዚህ ይለካል። ሌላኛው ሊሳካ የሚችል ነው፣ achieve እናደርገዋለን። ለምን አንዳንድ ሰው ከምር የማይመስል ነገር የሚመኝ ሰው አለ። መመኘት ስለተቻለ ብቻ የማይመስል ነገር፣ okay። አእምሮ ገደብ አለው ማለት አይደለም። ይሄ ግን illusion፣ ይሄ ቅዠት የሚመስል ነገር አለ፣ ትንሽ ልክ ያልሆነ። ያም ሰውዬ በዛ ውስጥ ሲያልፍ ጊዜ እንደ መፍጀትና ትንሽ ካረፈደ በኋላ የሚነቃበት ሊሆንም ይችላል። እና እውነትነት አለው ወይ? ይሄ በዙሪያ ያለው ሰው ሲያየው ይሄ እውነትነት አለው ወይ? አዎ of course ያደርገዋል የማለትን ያህል ማለት ነው። ሌላኛው ደግሞ እውን ሊሆን የሚችል ነው ወይ? መዘን ነው አይደለ? ከዛ በኋላ እውን ሊሆን ይችላል ወይ? ይሄ የምናደርገውን እየሰራ ነው ያለነው ነገር ይሄ ሁሉ በደንብ አድርገን ደስ የሚለው ነገር እኛ ለእኛ ነው የምናቅደው። ለእኛ ስናቅድ እኛን እናውቀዋለን። እኛን ስለምናውቀው እኛ ራሳችንን አንዋሸውም። ስለዚህ እኛ አቅማችንን በደንብ አድርገን ስለምናውቀው በአቅማችን ልክ እናስቀምጥለታለን ማለት ነው።
በአቅማችን ልክ
ሌላኛው time framed፣ በጊዜ የተወሰነ መሆን አለበት። በጣም ብዙ ሰው የሆነ ነገር ይፈልጋል። ከዛ መቼ ነው ስትለው አያውቀውም። እንትን መግዛት አለብኝ መቼ? በቃ አንድ ቀን፣ አንድ ቀን የሚባል የለም። አንድ ቀን ጳጉሜ 7 ነው፣ የሌለ ቀን ነው። አንድ ቀን የሚባል የለም። ጊዜ ይፈልጋል። በዚህ በዚህ ያህል ጊዜ ውስጥ እንደ እቅድ ደግሞ ጊዜዎች አሉ። የአጭር ጊዜ፣ የመካከለኛ ጊዜ፣ የረጅም ጊዜ የሚባል አለ። ከአመት በታች፣ ከአመት እስከ 2 ዓመት፣ እስከ 5 ዓመት የሚባል ነገር አለና በደንብ አድርገን የምንፈልጋቸውን ዋና ዋና በህይወታችን የምንፈልጋቸውን ነገሮች በጊዜ እንትን ብናደርጋቸው፣ ብንይዛቸው፣ እነዛ ነገሮች ላይ focus አድርገን የሚገርመው ነገር ደግሞ ባስቀመጥነውም ጊዜ ላይ እንድናገኘው በጣም ትልቅ እገዛ ያደርጋሉ። ስለዚህ እነዚህ አሁን የዘረዘረቻቸው ባህሪዎች አሉ። እነዚህን ባህሪዎች ይዘን የምንሄድበትን መንገድ ደግሞ የምንመዝንበት የምንገመግምበት ነገሮች ናቸው እነዚህ አምስቱ ነገሮች።
አድማጮቻችን፣ የምታዳምጡት ሄሎ ጽ የሬዲዮ ፕሮግራም ነው። ጣቢያው ኤፍኤም 97.1 ነው። ስኬት ምንድን ነው? ስኬታማ ለመሆን ምን ያስፈልጋሉ? ምን ማድረግ አለብን? መገለጫዎቹ ምንድን ናቸው? የሚሉ ነጥቦች ላይ አንስተን ከስነ ልቦና ባለሙያዋ ጽዮን አይናለምና ከፊልም ባለሙያዋ አሰፋ ዘሪሁን ኦቴሎ ጋር እኔም በፍቃዱ ከበደ ቆይታ እያደረግን ነው። ቴክኒሻናችን መቅደስ አንዳርጌ ሙዚቃ ጋብዛን እንመለሳለን። አብራችሁን አምሹ።
ሄሎ ጺ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በኤፍኤም አዲስ 97.1 ላይ የሚቀርብ፣ በሆራይዘን መልቲሚዲያና ኮሚኒኬሽን የሚዘጋጅ ልዩ የማኅበራዊና የሥነ ልቦና ጉዳይ፣ በኪነ ጥበባዊ ለዛ ተዋስቶ የሚዘጋጅ ፕሮግራም ዘወትር እሁድ ምሽት ከ12 ሰዓት እስከ 2 ሰዓት ማኅበራዊ ሕይወትን፣ የሥነ ልቦና ጉዳዮችን እንዲሁም የአስተሳሰብ ዘይቤን በሚፈትሹ በበሳል የሥነ ልቦና ባለሙያዎችና ጋዜጠኞች ይቀርባል። ሄሎ ጺ አድማጮችን በሰፊው ያሳትፋል። ሕይወቶን ይፈትሹበታል። ልዩ የሬዲዮ ፕሮግራም።
ተመልሰናል አድማጮቻችን። እንግዲህ ከፕሮግራማችን ጋር መሆናችሁን በስልክ አስተያየቶቻችሁ ለመረዳት ችለናል። በርካቶች ደውለዋል። ፕሮግራሙን እየተከታተልን ነው፣ እያደመጥን ነው የሚል አስተያየታቸውን አድርሰውናል። የተወሰኑትን እንጠራለን። እንድሪስ ከቃሉ፣ አቡሽ አሰግዴ ከዝዋይ፣ ትዕግስት አያሌው ከአምቦ፣ ምንዳሸቱ ከድሬዳዋ፣ ኒቆዲሞስ ካሳ ከይርጋለም፣ ግዛው ነጋሽ ከአዳማ በመደወል አስተያየት የሰጡ ናቸው። ኒቆዲሞስ ካሳ ከይርጋለም ሌላ ማሳሰቢያም ጨምሮ ልኳል። ለሰርግ የሚተኮሰው ርችት አካባቢውን በጣም እየረበሸ ነው፣ የሚመለከተው አካል መፍትሄ ቢሰጠው የሚል ሀሳብ አጋርቶናል። እንግዲህ ሰርገኞች እዚህ ላይም እንድታስቡበት በዚህ አጋጣሚ ልናነሳ እንወዳለን ማለት ነው። ፕሮግራማችን እንደቀጠለ ነው። ወደ መዝጊያችን እየተቃረብን ነው። 12 ሰዓት የጀመረው ዝግጅታችን 2 ሰዓት ላይ ያበቃል። ወደ 2 ሰዓቱ እየተንደረደርን እንገኛለን። ያነሳነው ሀሳብ ስኬት ነው። ለስኬት የሚያበቁ መንገዶች፣ ስኬት ምንድን ነው? ከስኬት የሚያስቀሩ ነገሮችና ለስኬታማነት መገለጫ የሚሆኑ ስብዕናዎች ወይም ደግሞ የስኬታማ ሰዎች ስብዕናዎች ምንድን ናቸው የሚሉ ነጥቦችን አንስተናል። ከውድቀት ወደ ስኬት ለመሄድስ ስነ ልቦናዊ ዝግጅት ያስፈልገናል ወይ? ምንድናቸው መገለጫዎቹስ? የሚሉ ነጥቦችንም አንስተን እስከዚህ ድረስ ቆይተናል። በየመሃሉ ሙዚቃ እየተገባበዝን ነበረ። ወደ ማጠቃለያው እየሄድን ነው። ምንድን ነው ለስኬታማነት ማጠቃለያ የምንሰጠው ነጥብ? ስኬታማነት አንድ ግለሰብ ስኬታማ ሲሆን ቤተሰብ ስኬታማ ይሆናል። ቤተሰብ ስኬታማ ሲሆን ማህበረሰብ፣ ማህበረሰብ ስኬታማ ሲሆን ሀገር፣ ሀገር ስኬታማ ሲሆን ይቀጥላል። ስኬታማነት ቅድም እንዳልነው በአንድ ሰው ብቻ የሚቀር አይደለም። ትርፉ ለሌሎችም የሚደርስ ለሌሎችም የሚጋራ ነው ብለናል። ከዛ አንጻር እንደ ማጠቃለያ የምትነሱ ነጥቦች ካሉ።
ያ ስኬት በአይን የሚታየው፣ የሚቆጠረው፣ የሚዳሰሰው ብቻ አይደለም። በደንብ አድርገን ብናስተውል በህይወታችን በደንብ አድርገን የሰበሰብናቸው ነገሮች፣ አሁን አሉን ብለን የምናስባቸው ነገሮችም በየተወሰነ ደረጃ ለእኛ ስኬቶች ናቸው። ያገኘናቸው ነገሮች አሉ እንጂ ይሄ የምንመነዝረው፣ የምንቆጥረው፣ የምንነካው ብቻ አይደለም። በጀርባ የመጣንበት ህይወት ራሱ experience ኡ በለው ልማዱ በለው የሰበሰብናቸው ነገሮች ራሱን የቻሉ ውጤቶች ናቸው፣ ያመጣናቸው ነገሮች ናቸው። ስለዚህ ዋናው ነገር የመጀመሪያ በደንብ አድርገን ከራሳችን ጋር እንቀመጥ፣ ከራሳችን ጋር እንሰብሰብ፣ ራሳችን ላይ እናተኩር፣ እኔ ምን አለኝ ብለን እናስብ።
ከዛ በደንብ አድርገን ራሳችንን ከፈተሽን በኋላ ያሉንና በደንብ አድርገን በሰራናቸው ቁጥር ውጤት የሚያመጡልን ነገሮች ነቅሰን አውጥተን እነዛ ላይ በደንብ እንስራባቸው። ከዛ ትልቁ ነገር፣ አውራው ነገር በህይወታችን ግብ ይኖረን፣ እቅድ ይኖረን፣ ራዕይ ይኖረን። የኛ አጥሮች፣ የኛ shape የሚያደርጉን፣ አንድ ፈረስን ጆሮ ላይ አስረኸው እንደዚህ ፊት ለፊቱን አይኑ ላይ እንደዚህ እንደ በር አድርገህበት ፊት ለፊቱን እንዲያይ እንደሚሆን ሁሉ የሰውም ልጅ በደንብ በህይወቱ ትኩረት አድርጎ ጊዜ የሚሰጠው፣ ጉልበቱን የሚያፈስለት ነገር ያስፈልገዋልና እነዚህን ነገሮች በደንብ አድርገን እንስራባቸው። ራሳችን ላይ እናተኩር፣ ራሳችንን እንሁን፣ በራሳችን ዙሪያ እናንዣብ።
ያ ውጤታማና ስኬታማ ለመሆን ከሚያስፈልጉን ነገሮች አንዱ ቅድም ስናወራ እንደነበረው የስነ ልቦና ዝግጅት የመጀመሪያ መሳሪያችን ነው የሚሆነው። ከተሰማራንበት የስራ ውጤት ውስጥ ዋና ዋና ነገሮች ናቸው የምንላቸው ምንድን ነው? አንዱ ፍላጎታችን እውነት በስራችን ስኬታማ ለመሆን ከሚያስፈልጉን ነገሮች መካከል ፍላጎት የመጀመሪያ እና ዋናው መሰረታዊ የስኬት ቁልፍ ነው እና እውነተኛ ያለንበት ሁኔታ፣ ያለንበት መስክ በፍላጎታችን ላይ የተመሰረተ ነው። አዎ፣ ትክክለኛ ነው ወይ፣ ፈልገነው ነው ወይ እያደረግን ያለነውን ማወቅ፣
ትክክለኛ ቦታ ላይ ነው ወይ ያለ ነው?
አዎ፣ ማወቅ ያስፈልጋል። ሌላኛው ቅድምም ተናግሬ አልፍ ያለው እምነታችን አላማችንን የምንገነባበት መሰረት ስለሆነ ትክክለኛ አምነን መቀበልና በመጨረሻም ደግሞ ውጤታማ እንደምንሆን ተስፋ ማድረግ መቻል አለብን። ለስራችን እምነት የለንም ማለት እያደረግን ያለነው ነገር፣ እየሆን ነው ያለነው ነገር የግብር ይውጣ ነው ማለት ነው እየሰራን ያለነው። ስለዚህ የትም አያደርሰንም። ይሄና ውጤታማና ስኬታማ ለመሆን በእምነት መስራት እጅግ ወሳኝ ነገር መሆኑን ላሰምርበት እፈልጋለሁ። ሌላኛው ነገር ራስን ማመን፣ ወደ ስራ ከመግባታችን፣ ወደ ስኬታችን ከመሄዳችን በፊት ምንድን ነው እኛ በራሳችን አምነን ነው ወይ እየሰራን ያለ ነው? በራሳችንን አሳምነን የስነ ልቦና ዝግጅት አድርገናል ወይ? ወደ ራሳችን ወደ ምንፈልገው ነገር እየገባን ነው ወይ? እሱን ነገር
ሰዎችን አይተን ነው ወይ፣ ሰዎችን አይተን ነው ወይ የገባ ነው? ሰዎች ገፍተውን ነው ወይ? ከኛ ፍላጎት ውጪ በሆነ ነገር ነው ወይ?
አዎ፣ በግፊት ሊሆን አይገባም እና የምናደርገው ነገር እውነት በራስ አምነን በራስ ተማምነን ነው ወይ የሚለው መልስ መመለስ አለበት። ሌላኛው ኦቴሎ ቅድም ሲያወራው እንደነበረው እቅድ ማውጣት ነው። እቅድ ማውጣት ማለት ምንድን ነው? ጊዜን በአግባቡ እንድትጠቀም ያደርግሃል። እንደገና ደግሞ የምትሰራውን ስራ ለመገምገም እድል ይሰጥሃል ማለት ነው። ስለዚህ እዛ ላይ እቅድ በመስራት፣ እቅድ በማውጣት ነው ስራዎችን መስራት ያለብህ። ምክንያቱም ስራዎችም ሳይደራረቡብህ በትክክለኛው መንገድ ወደ ግብህ መድረስ ትችላለህ ማለት ነው። ይሄንን ስታደርግ፣ እቅድ ስታወጣ ደግሞ ከምን ጋር ጥንቃቄ ማድረግ አለብህ? ካለህ ጊዜ ጋር፣ ከባህሪህ ጋር፣ ከማንነትህ ጋር የሚስማማ መሆን አለብህ።
ከአቅምህ ጋር።
አዎ፣ ከአቅም ጋር የምታወጣው እቅድ ያ መሆን አለብህ። እዛ ላይ ትኩረት ማድረግ ይገባናል። ሌላኛው ጽናት ነው። ጽናት ስንል የምንሰራው ስራ ተሳክቶ ውጤታማ እስኪሆን ድረስ መጽናት መቻል አለብን። የትኛውም መከራ፣ የትኛውም አበሳ ቢደርስብን እነዛን ነገሮች አልፈን፣ ውጣ ውረዶችን አልፈን፣ አሁን ያለንበትን ስቃዮች ሁሉ በጣጥሰን አልፈን የምንፈልገው ያሰብነው ነገር ላይ
ቅድም ስንጀምር ያነሳሽው ምሳሌ ነው። 9999 ጊዜ እንደሞከረው ሙከራችን ያለማቋረጥ ውጤቱ ላይ እስክንደርስ ድረስ በጽናት መቀጠል አለብን።
ያ በተጨማሪ የምንሰራው ስራ ውጤታማ እንዲሆን ከተፈለገ ደግሞ ለስራችን ፍቅር መስጠትና ደስተኛ መሆን ያስፈልጋል።
በምንሰራው ስራ።
አዎ። ስለዚህ ፍቅርና ደስተኝነት ከሌለበት እየተናደድክ የምትሰራው ነገር የሆነ ቦታ ላይ የመቆም probability ሰፊ ስለሆነ ደስተኛና አፍቃሪ መሆን መቻል አለብን ለምናደርገው ነገር። አሁን ይሄ እኛ ያወራነው ብቻ በቂ ሆኖ ሳይሆን፣ ተነግሮ የሚያልቅ ነገር ሆኖ ሳይሆን ይሄ በጣም ሰፊ፣ በጣም ትልቅ 6 ወር 7 ወር ላውራ ብትል በጣም ማውራት የምትችለው ነገር ነውና ይሄ
ብዙ ሰዎች ጽፈዋል። እዚህ ላይ ደግሞ የስኬት መንገዶች በስኬት ላይ የተጻፉ ብዙ መጽሐፎች።
ስለዚህ ምንድነው እነዚህን ሀሳቦች ተይዞ አድማጮቻችን እነዚህን ሀሳብ ይዞ ብዙ ነገሮችን ማንበብ ይችላሉ፣ ብዙ ነገሮችን መፈለግ ይችላሉ። ዛሬውኑ ወደ ስኬታቸው ለመሄድ ዝግጁ መሆን መቻል አለባቸው።
እንደ ፕሮግራማችን እንደምናነሳው የስነ ልቦና ምክር ያስፈልጋል ወይ? ከዚህ ጋር ተያይዞ?
አዎ፣ በጣም አሁን ያወራናቸው ነገሮች ውስጥ የሌሉ ሰዎች፣ ወደዚህ አሁን ወደምናወራባቸው ነገሮች ራሳቸውን ማምጣት ያቃታቸው ሰዎች ወደ ስነ ልቦና ባለሙያዎች በመሄድ ራሳቸውን ወደ system ኡ ማምጣት ይችላሉ። ወደዚህ አሁን ወደ ስናወራው ወደ ነበረው ነገር ውስጥ ራሳቸውን ማምጣት ይችላሉና እንደዛ ብዙ እገዛ የሚያደርጉ ባለሙያዎች ስላሉ እዛ በመሄድ ሊታገዙ ይገባል።
ሌሎችን አይተንስ ሌሎች ስኬታማ የሆኑ አካላት፣ ስኬታማ የሆኑ ግለሰቦች ለሌሎቻችን መንገድ መሆን አይችሉም?
አንዱ ምሳሌ ያ ነው። ተጽዕኖ ፈጣሪን መከተል፣ ተጽዕኖ ፈጣሪን በጥሩ ጎኑ መከተል አንዱ ምሳሌ ነው እና እሱም ትልቁ ዋነኛው ነገር ነው። ስለ ቶማስ ኤዲሰን ያነሳ ነው ዝም ብሎ ዝነኛነቱን ወሬ ማውራት ፈልገን ሳይሆን እሱ ያደረገው ነገር ለሁላችንም እንደ ምሳሌ መጠቀም ስለምንችል ነው እና ተጽዕኖ ፈጣሪዎችን መከተል ትልቅ ነገር ነው።
ለምሳሌ እኛ ሁሌ የምናነሳው ኩራታችን የምንለው አየር መንገዳችን አለ። አንድ ሰው እዛ ሲቀጠር ይዞት የሚገባው ዓላማ አለ። ትልቅ ዓላማ ይዞ ነው የሚገባው። ለስኬታማነት አስመዝግቦ ሊያልፍ የሚፈልገውን ነገር ለመስራት ነው የሚገባው። ሌሎች ድርጅቶች፣ ሌሎች የምንናደድባቸው ብዙ መስሪያ ቤቶች እኮ አሉ። ይህንን ነገር አይተው መንደርደር፣ መነሻ፣ መቀጠያ መሆን ይገባዋል። ይህንን ማየት አለባቸው። ለምንድን ነው ስኬታማ የሆነው እሱ? እኛስ ለምንድን ነው ሁልጊዜ የውድቀት መነሻ፣ የውድቀት ምልክት፣ የመጥፎ ነገር ምሳሌ መሆን የምንችለው የሚለውን ነገር በማንሳት ምን ማድረግ አለባቸው? የማሻሻያ ነጥቦችን፣ የማስተካከያ ነጥቦችን፣ የስኬታማነት መንገድን በመኮረጅ በመዋስ ሊንቀሳቀሱ ይገባል። ሌላ ተጨማሪ ሀሳብ?
ሰዓታችን እያለቀ ስለሆነ መፍቄ
እንዝጋ። አድማጮቻችን ስትከታተሉ የነበረው ሄሎ ጽ የሬዲዮ ፕሮግራማችንን በኤፍኤም 97.1 ነው። እንግዲህ ፕሮግራማችን ሊጠናቀቅ የቀሩን የአንድ ሙዚቃ ጊዜ ብቻ ነው። የመጪው ሳምንት የስኬት ሳምንት እንዲሆንላችሁ በሄሎ ጽ ፕሮግራም ስም እንመኛለን። ፕሮግራማችን መግቢያ ላይ እንዳልነው በዛሬው ዕለት፣ በትላንትናው ዕለት፣ በዚህ ወር ለሚጋቡ ሙሽሮች በሙሉ የሰርግ ስነ ስርዓታቸው ያማረ፣ ትዳራቸው የሰመረና የተሳካ እንዲሆንም ምኞታችንን በሄሎ ጽ የሬዲዮ ፕሮግራም ስም ለማቅረብ እንወዳለን። የስነ ልቦና ባለሙያዋ ጽዮን አይናለም፣ የፊልም ባለሙያዋ አሰፋ ዘሪሁን ኦቴሎ፣ እኔም በፍቃዱ ከበደ ከቴክኒሻናችን መቅደስ አንዳርጌ ጋራ እስካሁን ቆይታ አድርገናል። የኤፍኤም 97.1 ፕሮግራሞች 24 ሰዓት ወደ እናንተ መድረሳቸውን ይቀጥላሉ። የቀጣዩ የሬዲዮ ፕሮግራም አቅራቢዎች ብራና የሬዲዮ ፕሮግራም ነው። የብራና የሬዲዮ ፕሮግራም አቅራቢዎች ስቱዲዮ ደርሰዋል። ስቱዲዮውን ለተረኛ የብራና የሬዲዮ ፕሮግራም አቅራቢዎች ለቀን ልንሰናበት ነው። መልካም ምሽት፣ ሰላም አምሹ።
ሄሎ ጽ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በኤፍኤም አዲስ 97.1 ላይ የሚቀርብ፣ በሆራይዘን መልቲሚዲያና ኮሚኒኬሽን የሚዘጋጅ ልዩ የማኅበራዊና የሥነ ልቦና ጉዳይ፣ በኪነ ጥበባዊ ለዛ ተዋስቶ የሚዘጋጅ ፕሮግራም ዘወትር እሁድ ምሽት ከ12 ሰዓት እስከ 2 ሰዓት ማኅበራዊ ሕይወትን፣ የሥነ ልቦና ጉዳዮችን እንዲሁም የአስተሳሰብ ዘይቤን በሚፈትሹ በበሳል የሥነ ልቦና ባለሙያዎችና ጋዜጠኞች ይቀርባል። ሄሎ ጽ አድማጮችን በሰፊው ያሳትፋል። ሕይወቶን ይፈትሹበታል። ልዩ የሬዲዮ ፕሮግራም።